بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله على إحسانه والشكر له على توفيقه وامتنانه. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وأتباعه صلاة دائمة إلى يوم تدع كل ذات حمل حملها. فسلام الله عليكم ورحمته تعالى وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ሳምንታዊው ሚዛን ፕሮግራም እነሆ ጀመረ። ለተወሰነ ጊዜ የእረፍት ጊዜ ወስዶ የነበረው ሚዛን ፕሮግራም እነሆ ዛሬ ተመልሷል። ተመልካቾቻችን፣ እናንተ እየተከታተላችሁ ጥያቄ፣ ሀሳብና አስተያየት ስለምታደርሱን እጅግ አድርገን እናመሰግናለን። ዛሬ ሰፋ ያለ ርዕስ፣ ዘለግ ላለ ቀናት የምናቆየውን ርዕሰ ጉዳይ ይዘንላችሁ መጥተናል። እናንተ ተከታትላችሁ ደግሞ ጥያቄዎች ካሏችሁ ጥያቄዎቻችሁን በመላክ እዚሁ መድረክ ላይ እንዲመለሱ እናደርጋለን ማለት ነው። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ሚዛን ጀመረ። ክቡራትና ክቡራን ተመልካቾቻችን፣ ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። የሰው ልጅ በምድር ላይ በሚኖርበት ጊዜ ይመራበት ይተዳደርበት ዘንድ አላህ ሱብሓነሁ ወተዓላ መመሪያን ቁርአንን አወርዶለታል። በተለያዩ ዘመናት ደግሞ እንደዚሁም ነቢያትን ሲልክና መመሪያን ሲያወርድላቸው ቆይቷል። የመጨረሻው ኻተመ ነቢ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ደግሞ እስልምና የመደምደሚያ ሃይማኖት፣ እስልምና የሚመራበት መጽሐፍ ቁርአን ደግሞ የመጨረሻ መጽሐፍ፣ እንደዚሁም የመልእክተኛው ዐለይሂ ሰላቱ ወሰላም መልእክቶችና የወህይ አስተምህሮች በሙሉ የመደምደሚያ መልእክቶች ሆነው እያስተዳደሩን ይገኛሉ። እነዚህን ተከትለው ደግሞ በዘመናት ውስጥ ሙስሊሞች እየተመሩ የሄዱበት መንገድ በታሪክ አጋጣሚ መደነቃቀፍ፣ እንደዚሁም ደግሞ በተለያዩ አጋጣሚዎች የመከፈል፣ የመሰንጠቅ፣ እንደዚሁም ትክክለኛውን መልእክት ያለመያዝና እርስ በርስ የመጠቋቆምና የመጎነታተል ነገሮች ይስተዋላሉ። በዘመናት ውስጥ ሙስሊሞች በተለያዩ አጋጣሚዎች የስም መጠራራት፣ በተለያየ አይነት ስያሜ እርስ በርስ መወነጃጀል፣ እኔ ነኝ ትክክለኛውን መስመር ያዝኩት የሚል ሰጣ ገባና አምባጓሮ ውስጥ የመግባት፣ እንደዚሁም ደግሞ ልክ የእከሌ የጀነት ነው፣ እከሌ ደግሞ ከጀነት ውጭ ነው በሚል ማረጋገጫ የተሰጠው በሚመስል መልኩ ስያሜዎችን እየተለጣጠፍን ለዘመናት ተቋስለን አሁንም ድረስ አለን። እነዚህ ነገሮች ግን እውን እዚህ ደረጃ የሚያደርሱ ነበሩ? ለመሆኑ እነዚህ ልዩነቶች የፈጠሯቸው ምክንያቶችስ ምንድን ናቸው? ከነዛ መካከል በዋነኝነት ደግሞ በስም ደረጃ የሚጠሩ የአስተሳሰብ መስመሮች አሉ። እነዚህ ትክክለኛ ትርጓሜያቸው ምን ማለት ነው? እኔ ትክክለኛው መስመር ነኝ ሲል አንድ ሰው ምን ማለቱ ነው? እከሌ ደግሞ የተሳሳተ ነው ሲል ምንስ ማለት ነው? የሚሉ ሀሳቦችን በሰፊው ማስተንተን ለቀጣይ ጉዟችን ይጠቅማል ብለን ስላመንን የዛሬው ከዚህ በኋላ የሚቀጥሉ መድረኮቻችን ሀሳብ አድርገን ይዘናቸው መጥተናል። እነዚህን ሀሳቦች በሰፊው የምንተነትነው ደግሞ ከዘወትር እንግዳችን ከዶክተር ሰምሃር ተክሌ ጋር ይሆናል ማለት ነው። ዶክተር ሰምሃር ተክሌ፣ ጥሪያችንን አክብረህ እንደተለመደው እንግዳችን ስለሆንክ እጅግ አድርገን እናመሰግናለን።
አላህ ፊኩም ወመርሐበን ቢኩም።
አላህ ያክብርልን። ለተወሰኑ ሳምንታት ከተመልካቾቻችን ጋር ቆይታ እናደርጋለን። በእነዚህ ሳምንታት ከምናቀርባቸው ሀሳቦች መካከል ማጠንጠኛው በተለይ በተለይ ሙስሊሙ ዓለም ለሁለት ትልልቅ ጎራ ተከፍለዋል ተብሎ ከሚጠሩባቸው መጠሪያዎች መካከል አንዱና ዋነኛው የሆነውን ወይም ደግሞ በዘመናት ሂደት ውስጥ ደግሞ እኔ ነኝ እኔ ነኝ ብለን የምንጠራራበት የሆነ አንድ የሙስሊሙ ማህበረሰብ መጠራሪያ ስም አለ። ይህንን ስም ወይም ይህን ስያሜ ወይም ይህንን መጠሪያ ምንድን ነው ትርጉሙ? ምንስ ነው የተፈለገበት? የሚሉ ሀሳቦችን በሰፊው ልንተነትን ነው። ለተመልካቾች ግልጽ ለማድረግ በተደጋጋሚ የምንሰማው አንድ ቃል አለ። አህሉ ሱነቲ ወልጀማዓ። አህሉ ሱነቲ ወልጀማዓ በቃል ደረጃ ብዙዎቻችን እንጠቀመዋለን። ግን ትክክለኛ ትርጓሜው ምን ማለት ነው? አህሉ ሱነቲ ወልጀማዓ ስንል ምን ማለታችን ነው? አህሉ ሱና ወልጀማዓ የሚባሉት አካላትስ እነማን ናቸው? ለመሆኑ አህሉ ሱና ወልጀማዓ መሆን ማለት ከሙስሊም ከመሆን ይለያል? አንድ ነው? የዛ ቅርንጫፍ ነው? ምንስ ማለትን ያስይዛል? ከአህሉ ሱና ወልጀማዓ ውጭ ያሉ አካላት የጀሃነም ናቸው ወይስ ሌላ ቦታ ይሰጣቸዋል? እንዴትስ ነው ከነሱ ጋር ያለን መስተጋብር መሆን ያለበት? ወይም ደግሞ ራሳቸውን ከአህሉ ሱና ወልጀማዓ ውጪ አድርገው የሚጠሩ አካላት ጋር እንዴት ነው የምንስተናገደው የሚሉ ሀሳቦችን በሰፊው እናነሳለን። ርዕሱ በጣም ከባድ ነው ዶክተር፣ ሰፊም ጉዳይ ነው፣ ለዘመናት ያልተፈታም ጉዳይ ነው። ነገር ግን ተመልካቾች በጉዳዩ ላይ ቢያንስ መሰረታዊ የሚባሉ እውቀቶችን ማግኘት እንዳለባቸው እናምናለን። የሚዛን ፕሮግራም ዋነኛ ዓላማ አንዳንድ ጉዳዮች ያልተገባ ውጥረት ውስጥ መግባታቸውን ተከትሎ እንደዚሁም ደግሞ የማያስፈልግ የሆነ ትርጓሜ እየተሰጣቸው ማህበረሰቡን ወደ መለያየት፣ ወደ መከፋፈልና ለአንድ ዓላማ እንዳይቆም የማድረግ ችግር ውስጥ እየከተቱት ስላሉ እነዚህ መቀረፍ አለባቸውና እስኪ ሚዛን ላይ አስቀምጠን ጉዳዮቹ እንመልከታቸው። ምን አይነት ስሜት ይሰጣሉ? እውን በእውቀት ላይ ሆነን ነው እነዚህን ነገሮች የምንጠቀመው ወይስ አይደለም የሚለውን እንዲመልስልን ስለሆነ እንግዲህ እነዚህ ጉዳዮች ላይ ያንተንም የንባብ ውጤት፣ የቂራአት ውጤት፣ እንደዚሁም ደግሞ አሁን current ደግሞ በዘመናችን የምንመለከታቸው ነገሮች እያነሳሳን እየተጠያየቅን ተመልካቾች የሚልኩትን ሀሳብ እየጠየቅን የምናስመልስ ነው የሚሆነው። እንግዲህ ጥያቄን ላስቀደምና ልቀጥል። አህሉ ሱና ወልጀማዓ ማለት ምን ማለት ነው?
طيب، بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين። አህሉ ሱነት ወልጀማዓ የሚለው ቃል በብዙ የሸሪዓ ተማሪዎች፣ የሸሪዓ ምሁራንና አዋቂዎች ዘንድ፣ በመሻይኾችና በዓሊሞች በመላው ዓለም ከሚነገሩና በተደጋጋሚ ከሚወሱ ቃላቶች መካከል ነው። አህሉ ሱነት ወልጀማዓ ግን አንድ ቃል አይደለም። አሱና ወልጀማዓ የሚባሉ፣ ሱናና ጀማዓ የሚሉ ሁለት ቃላቶች ነው ያሉት። የሁለቱ ቃላት ሙረከብ ነው ማለት ነው። የተጣመረ ትርጓሜ ይዞ ነው የመጣው። ስለዚህ አህሉ ሱነት ወልጀማዓ ምንድን ነው ሳይሆን ما هو السنة وما هو الجماعة፣ ሱና ምንድን ነው፣ ጀማዓ ምንድን ነው የሚለውን መፍታት አስፈላጊ ይሆናል። አህሉ ሱነት ወልጀማዓ ምንድን ነው ከማለታችን በፊት ማለት ነው።
ያው አህል የሆኑ ሰዎች የሱናና የጀማዓ አህል ወይም ባለቤት የሚባሉት ማናቸው ከማለታችን በፊት ሱናና ማለት ምን ማለት ነው የሚለውን ማወቅ አለብን።
ራሱ ቃሉ ምንድን ነው ጀማዓ ምንድን ነው አሰንት። እሱን ስናውቅ አህሉ ሱነት ወልጀማዓ ለምን እንደተባለ ስለምናውቅ በጥሬ ትርጓሜው የሱናና የጀማዓ ባለቤቶች ማለት ነው አህሉ ሱነት ወልጀማዓ ማለት። ሱናና ጀማዓ ስንል ግን ሱና የሚለው ቃል በቋንቋ ደረጃ በቀላል ነገር መንገድ ለሚለው ቃል ነው ብዛት የምንጠቀመው። አጠሪቀቱ፣ አራእያ፣ ፈለግ ለሚሉ ቃላቶች ነው የሚያገለግለው። ይህ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ በተደጋጋሚ፣ ቋንቋዊ ትርጓሜውን ነው ማወራው፣ በተደጋጋሚ የተወራ ነው። ለተተቢዐነ ሱነነ ወሰነነ ወሰኑነ ሚን ቀብሊኩም፣ እነዚሁ ሶስቱም ቃላቶች ያገለግላሉ። ከእናንተ በስተፊት ያሉትን ሰዎች ፈለግ ወይም መንገድ ትከተላላችሁ። ስለዚህ ሙፈሲሮቹ ይህንን ቃል ሰነነ ወሱነነ የሚለውን ቃል መንገድ ብለው ነው የተረጎሙት። ይሄ ነጠላ ቃሉ ነው፣ ሱና ጀምዑ ነው ማለት ነው። Plural form ወይም ብዙ ብዜት ቃሉ ነው ማለት ነው እና መንገድ የሚለውን ለመግለጽ ያገለግላል። ብዙ ጊዜ በተራሮች፣ በሁለት ተራሮች መካከል ያለ የዋሻ መንገድንም ለመጠቀም ለመግለጽም ይጠቀሙበታል አረቦች። አሰነቱ ይላሉ። أي الطريقة التي يسلك بين الجبل ማለት ነው። በሁለት ተራሮች መካከል የሚደረግ ሸለቋማ መንገድ እንደማለት ነው። ስለዚህ የሆነ ቦታ ለመድረስ የምታደርገውን ጉዞ ለማሳየትም የሚያገለግል ቃል ነው። እንግዲህ የተለያዩ ፈለግ፣ አርአያ፣ መንገድ፣ ከዚህ በፊት ያለ ማንነት የሚሉትን በጠቅላላ ስለሚይዝ ከዚህ ቋንቋዊ ትርጓሜ በመነሳት ደግሞ ሱና የሚለውን ቃል ለዑለሞቹ የራሱን እስጢላሃዊ ወይም አስተንትኖታዊ ትርጓሜ ሰጥተውታል። ይሄ አስተንትኖታዊ ትርጓሜ ማለት አስሉ እስጢላህ የሚባል ቃል ያው እስቲላህ ከሚል ቃል ነው የተያዘው። أي تصالح وتوافق ማለት ነው። ተጋጠመ፣ ተስማማ ከሚል ቋንቋ ነው የመጣው እና በዘርፉ ላይ ያሉት ምሁራን የተስማሙበት የተጋጠሙበት ትርጓሜ እንደማለት ነው። የተለየ እንትን የለው። አስተንትኖታዊ ትርጓሜ ስንል ያም ማለታችን ነው። በዘርፉ ያሉ ምሁራን በጋራ የተስማሙበት ትርጓሜ እንደማለት ነው። ግን በእነዚህ ቋንቋዊ ትርጓሜዎች ላይ ተመስርተው ዑለሞቹ የተለያየ የሆነ የኢስጢላህ ትርጓሜ ሰጥተውታል ሱና የሚለውን ቃል። በሐዲስ አዋቂዎች ዘንድ፣ የነቢዩ ሰለላሁ ዐለይሂ ወሰለምን ሐዲስ በሚያስተምሩ ምሁራን ዘንድ ሱና የሚባለው ነገር የነቢዩ ሰለላሁ ዐለይሂ ወሰለም ንግግር፣ የነቢዩ ሰለላሁ ዐለይሂ ወሰለም ተግባር፣ ነቢዩ ሰለላሁ ዐለይሂ ወሰለም ሲሰራ አይተው ዝም ያሉት፣ ሰሓቦቻቸው ሲሰሩ፣ በዘመናቸው የነበሩ ሰዎች ሲሰሩ አይተውት ዝም ያሉት። ምክንያቱም ነቢ ስ ሰለም በምድር ላይ ያላቸው ኃላፊነት በሺረን ወነዚራን ነው፣ ማበሰርና ማስጠንቀቅ ነው። ስለዚህ ትክክል ባይሆን ኖሮ ይሄ ነገር ትክክል አይደለም ብለው ያስቆሙት ነበር። በዝምታ ካለፉት ነቢ ስ ሰለም አጽንተውታል ያንን ነገር ማለት ነው። በዚህ መልኩ ነቢ ስ ሰለም ያጸኑት። የነቢዩ ሰለላሁ ዐለይሂ ወሰለም ሲፋ ኹሉቅያ ባህሪያቸው፣ ሰዋዊ ባህሪያቸው ጭምር እዛ ውስጥ ይካተታል። ወይም ሲፋ ኸልቅያቸውም ጭምር አው ኺልቅያቸውም ጭምር፣ የአካላዊ ማንነታቸውም ጭምር፣ ውበታቸው፣ ገጽታቸው፣ አሕሰነላሁ ኢለይክ፣ አለባበሳቸው፣ አመጋገባቸው ሁሉ ጭምር ማለት ነው።
ተፈጥሯዊ አካላዊ ተክለ ቁመናቸው፣
ከዛ በህይወት ዘመን ያሳለፉት ጉዞ፣ ይሄ በሙሉ ሱና ተብሎ ይጠራል ይላሉ عند المحدثين።
ይሄ በሙሐዲሶች የሐዲስ ዘጋቢዎቻችን የሚጠቅሱት በዚህ መልኩ ነው።
በሙሐዲሶች أحسن الله إليك። ፉቃሃዎቹ ደግሞ ሌላ ትርጓሜ ይሰጡታል። እንግዲህ ጠሪቅ በሚለው መንገድ አጠሪቅቱ በሚለው ትርጓሜ ተንተርሶ ነው ሙሐዲሶቹ ይሄንን የያዙት፣ ፈለጋ፣ ራእያ ምናምን የምንለውን ይዘው ማለት ነው። ወከዛሊክ ፉቃሃዎቹ ደግሞ የህግ ሰዎች ናቸውና ከህግ አንጻር ነው የሚተረጉሙት። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በግዴታነት ወይም በቁርአኑ ዘንድ በግዴታነት ከመጣ ጉዳይ ውጭ ያለ ነገር ሱና ተብሎ ይጠራል ይላሉ። ማዕደል ዋጅቢ ማለት ነው። ከዋጅብ ውጭ ያለ ነገር ሱና ተብሎ ይጠራል ይላሉ። ያው ሱና ለሚለው ቃል መንዱብ፣ ሙስተሐብ የሚሉ ተመሳሳይ የሆኑ ሙተራዲፍ የሆኑ ቃላቶችን ያስቀምጣሉ ዑለሞቹ። እንደ ፉቃሃ ይሄ ነው ትርጓሜው። ሱና ብሎ ማለት ከዋጅብና ከፈርድ ውጭ ያለ ነገር ማለት ነው። በዋጅብና በፈርድ መካከል ልዩነት የሚያስቀምጡ ዓሊሞች ስላሉ ነው ሁለቱንም የጠቀስኩት እንጂ ያው ዋጅብ ግዴታ ነው፣ ፈርድም ግዴታ ነው። ከዛ ውጪ ደግሞ عند الأصوليين በሃይማኖቱ መሰረታዊ ህግጋት ወይም ቀኖናዎች አዋቂዎች ዘንድ ደግሞ ሱና የሚለው ቃል የራሱ የሆነ ትርጓሜ አለው። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ህግ የሚያዝበት የሆነ፣ ህጉ ግን ወደ ግዴታነትም ወደ ሙስተሐብነትም በግዴታ የሚፈጸም ወይም መፈጸሙ ደግሞ ቅጣት ወደማያስከትል፣ ቢፈጸም አጅር ወደሚያስገኝ፣ ምንዳ ወደሚያስገኝ ነገር የሚያዳርስ የነቢዩ ሰለላሁ ዐለይሂ ወሰለም ቃል ወይም ንግግር ወይም ተግባራቸው ነቢ ስ ሰለም በዝምታ አይተው ያለፉት ነገር ሱና ተብሎ ይጠራል ይላሉ። እነዚህ እንግዲህ የኢስጥላህ ትርጓሜውን ይዘን ነው እንግዲህ ሱና የሚለውን ነገር ያዝ ነው።
ይሄ እንግዲህ ለተመልካቾች ግልጽ እንዲሆን ዶክተር፣ አህሉ ሱነት ወልጀማዓ ነው እያነሳን ያለ ነው። ከዛ ውስጥ አህሉ ሱነት ወልጀማዓ የሚለው ቃል የሁለት ዋና ሀሳቦች ጥምር ውጤት ነው ብለናል። ያ ማለት ሱናና ጀማዓ የሚባለው። ስለዚህ ሱና የሚለውን ቃል በቋንቋና በእስጢላህ እየተነተን ነው እንደሆነ ተመልካቾች እንዲረዱት ነው።
ባረከላሁ ፊክ። እንግዲህ እነዚህ ሶስቱም ትርጓሜዎች ግን አሁን ልናወራ ካሰብነው ርዕስ ጋር ግንኙነት የላቸውም። አሱነቱ አሁን የተፈለገበት ሱና የሚለው ቃል በቀጥታ ግንኙነት የላቸውም፣ ግን የሶስቱን ትርጓሜዎች ጥምር ውጤት ነው ያመጡበት ማለት ነው። በእርግጥ ይሄ ሱና የሚለው ቃል በኢስጥላሑ ደረጃ፣ በአስተንትኖታዊ ትርጓሜው ደረጃ በነቢዩ ሰለላሁ ዐለይሂ ወሰለም ዘመንም ይጠቀሙበት ነበረ። አህሉ ሱነቲ ወልጀማዓ ሲባል በምንፈልግበት የሱና ትርጓሜ አንጻር ስንመለከተው ይሄ አህሉ ሱና የሚባለው ነገር የመጣው የሱና ባለቤቶች ለማለት ነው። ራሳቸውን አዲስ ነገር ከፈጠሩና በዲን ውስጥ ያለን ነገር ጨምረው፣ ከዲን ውስጥ ካለው ነገር ውጪ ጨምረው አላህን ለመገዛት ለዒባዳ ከተጠቀሙበት ሰዎች ራሳቸው ለመለየት ያመጡት ስያሜ ነው ሱና የሚለው። በእርግጥ ሱና በአህሉ ሱና መፍሁም ወይም ግንዛቤው በነቢዩ ሰለላሁ ዐለይሂ ወሰለም አንደበትም ተነግሯል። في حديث عرباض بن سارية النبي صلى الله عليه وسلم فوعظنا موعظة ከባድ የሆነ ምክር መከሩን፣ አይኖች ሁሉ ያነቡበት፣ ልቦች ሁሉ የተንዘፈዘፉበት እና ያለቀሱበት፣ كأنه موعظة مودع ይላል። የመጨረሻ ምክር መካሪ፣ የምሸኘው ሰው የሚመክር አይነት ምክር መከሩንና أوصيكم بتقوى الله አሉን። በአላህ አላህን በመፍራት እሱን በመጠንቀቅ ላይ አደራ እንላችኋለን ብለው ነቢዩ አደራ እላችኋለሁ ብለው ነቢ ሰለም ሐዲታቸውን ጀመሩና ምን ይላሉ? عليكم بالسمع والطاعة وإن تأمر عليكم عبد حبشي፣ በመሪዎቻችሁን በመታዘዝ ላይ አደራ እላችኋለሁ። እናንተ ላይ የተሾመው ሰው ምንም እንኳን ሀበሻ ባሪያ አድርጋችሁ የያዛችሁት ሀበሻም ቢሆን እንኳን እሱን በመታዘዝ ላይ አደራ እላችኋለሁ። ከኔ በኋላ የሚኖር ሰው فسيرى اختلافا كثيرا አሉ። በጣም ብዙ ልዩነቶችን ይመለከታል። عليكم بسنتي፣ ይሄን ልዩነት በተመለከታችሁበት ጊዜ በሱናዬ ላይ አደራ እላችኋለሁ። وسنة الخلفاء الراشدين المهديين፣ ቀጥተኛውንና ጥሩ መንገድ በተመሩት በእኔ ምትኮች ላይ በመሪዎቹም ላይ በእነሱ ሱናም ላይ አደራ እላችኋለሁ። وإياكم ومحدثات الأمور አሉ። አዳዲስ ፈጠራዎችን አደራችሁን እንዳትከተሏቸው። አዳዲስ ተብሎ የሚመጡ ከዲኑ ውጭ ያሉ ጉዳዮችን አትመልከቷቸው፣ አትከታተሏቸው። ያንን ነገር ተጠንቀቁ አደራችሁን። فإن كل بدعة ضلالة አሉ። ሁሉም አዲስ ነገር ፈጠራ ጥመት ነው አሉ። ስለዚህ አሁን በዚህ መፍሁሙ ሱና የሚለው ቃል በአንድ ሐዲስ ላይ፣ በአንድ የነቢ ስ ሰለም ሐዲስ ላይ في مقابل البدعة መጥቷል ማለት፣ የቢድዓ ተቃራኒ ሆኖ መጥቷል ማለት ነው። ይህንን ኢጥላቅ ለማድረግ ነው በወቅቱ የነበሩ ዓሊሞች አህል ሱና ሲሉ የሱና ባለቤቶች ሲሉ በነቢዩ ሰለላሁ ዐለይሂ ወሰለም ዘመንም በሐዲቱም እንደሚታወቀው ራሳቸውን ከቢድዓ ሰዎች ለመለየት የተጠቀሙበት ቃል ነው ማለት ነው ሱና የሚለው። እንግዲህ ቢሃዘል ኢስጢላህ የምንፈልገው ትርጓሜ ብዙ ጊዜ የአቂዳ መዝሀቦች በተለያዩበት ወቅት የመጣ ሀሳብ ነው። ይሄ አህሉ ሱነቲ ሲባል የነቢ ስ ሰለም ሱና የሚከተሉ ሲባል የነቢ ስ ሰለምን ካሰተን አቂዳ የሚከተሉ፣ የእምነታዊ ትንታኔዎች የሚከተሉ ማለት ነው። በእርግጥ አቂዳ ሲባል ሀሳባዊ ወይም በአእምሮ ላይ የሚቀር የአቂዳ ትንታኔ አለ፣ በተግባር የሚገለጽ የአቂዳ ትንታኔ አለ። ሁለቱም ቢሆን ስለዚህ ይሄ ቢድዓ የምንለው ነገር የአቂዳ ግልባጭም ሆኖ ሊመጣ ይችላል። የተግባርም የዓመልም የስራም ግልባጭ ሆኖ ሊመጣ ይችላል። በአጭሩ ሳብራራው ምን ማለት ነው? በአላህ ላይ ያለ ተወኩል፣ በአላህ ላይ ያለ መመካትና እሱን ተስተንትኖ የሚመጣ ነገር በጠቅላላ አቂዳዊ ትንታኔ ነው፣ ስነ መለኮታዊ ትንታኔ ነው ማለት ነው። ሰላት፣ ዘካ የምንላቸው ተግባራዊ ስራዎች ነው። ስለዚህ በእነዚህም ተግባራዊ ስራዎች ላይ ሆነም በአላህ አንድነት፣ በባህሪያቱ፣ በስሞቹ፣ በአላሁ ዐዘ ወጀል ጌትነትና ተንከባካቢነት ላይ የሚመጡ አዳዲስ ፈጠራዎችም ሁለቱም ውግዞች ናቸው ለማለት ነው። ስለዚህ ይሄ በዚህ ተቃራኒ የሆኑ ሰዎችን በሱና ላይ ያሉ ሰዎች፣ በነቢ ስ ሰለም መንገድ ላይ ያሉ ሰዎች ራሳቸውን ለመለየት የተጠቀሙበት ስያሜ ነው ማለት ነው።
በወቅቱ እንግዲህ ግልጽ ነው። I think አህሉ ሱና ማን ነው ያለው፣ መቼ ነው የተባለው የሚሉትን ነገሮች ወደፊት የምናነሳው ነገር ሆኖ ሳለ ትልቁ ነገር ግን ለስና አህሉል ቢድዓ፣ የአዳዲስ ፈጠራ ባለቤቶች አይደለንም። መልእክተኛው ዓለይሂ ሰላቱ ወሰላም ያስተማሩትንና እንድንከተለው ያዘዙንን መንገድ የምንከተል ሰዎች ነን የሚል ትርጉም እንዲሰጥ ተደርጎ የተያዘ መጠሪያ ነው።
ይሄ አንደኛው እይታ ነው ሐቢቢ።
አህሉ ሱና የሚለው ማለት ነው። እንግዲህ ጀማዓ ላይ ገና ስላልደረስም ማለት ነው። ጉዳዩ ሰፊ ነው። ምክንያቱም አሁን ስንነሳ አንድ የተነሳ ነጥብ አለ። ይሄም በአቂዳ መስመር ላይ ነው በዋነኝነት ትኩረት የሚያደርገው። ምክንያቱም ሱሉክ ደግሞ አለ። ሱሉክ ላይ አህሉ ሱናዎች ይለያሉ ከሌላው ወይም ከአህሉል ቢድዓ ጋር ወይም ደግሞ ከሌሎች መጠሪያ ስሞች ካሏቸው፣ ለምሳሌ እንደነ ኸዋሪጅን ይመስል፣ እንደነ ሺዓን ይመስል፣ እንደነ ሙርጂዓን ይመስል ሌሎች ፊረቆች አሉ። ከነዚህ ጋር በሱሉክስ እንዴት ነው የሚለውን በሰፊው የምናነሳው ነው የሚሆነው። ለተመልካቾች የአፍታ ረፍት እንስጥና ተመልሰን ስንመጣ እናነሳዋለን። ተመልካቾቻችን በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። ከአፍታ ረፍት በኋላ ተመልሰን እንመጣለን። ጥያቄዎቻችሁ እንግዲህ በጣም ያው እየሰፉ ነው የሚመጡት። በእርግጥ በጨዋታዎቻችን ወይም ደግሞ በውይይታችን መካከል እየተመለሱ የሚሄዱ ጥያቄዎች እንዳሉ እናምናለን። ነገር ግን ማስታወሻ እየያዛችሁ ይህ ነገር ቢብራራ ብላችሁ የምታስቡት ነጥብ ካለ በአድራሻዎቻችን ልታደርሱን ትችላላችሁ። ከአፍታ ረፍት በኋላ ተመልሰን እንምጣ። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። ከአፍታ ረፍት በፊት አንስተነው የነበረው ሀሳብ ነበር። በተለይ አህሉ ሱነት ወልጀማዓ የሚለውን ሀሳብ ብዙዎቻችን በተደጋጋሚ እንጠቀመዋለን። እከሌ አህሉ ሱና ነው፣ እከሌ አህሉ ሱና አይደለም እያለን እናነሳዋለን። ግን ራሱ ምን ማለት ነው? ቃሉ ራሱ ምን ለማለት ነው የተፈለገው? ምንስ እየተገለጸበት ነው? እውን የቀደምት አህሉ ሱና ወልጀማዓ ነን ብለው የተነሱ ሰዎችን ሀሳብ ነው አሁን እየተገበርን ያለ ነው የሚሉትን ሀሳቦች ለማብራራት እንግዲህ ፈልገን ነው ይህን ሀሳብ እያነሳን የምንገኘው። መርሐባ ዶክተር፣ ከአፍታ ረፍት በፊት አንስተነው የነበረው አህሉ ሱነት ወልጀማዓን ስናነሳ ሁለቱ ሙረከብ ሆነው ከተነሱበት ቃል አንዱን ሱናን እየተነተንን ነበር። ሱና ስንል በተለይ መጨረሻ ላይ ያነሳ ነው የቢድዓ ተቃራኒ ብለን እያነሳን ነበርና ይሄ አንዱ እይታ እንደሆነ አንስተልናል። ቀጣዩን እንመልከት።
ናም እንግዲህ ስለ እስጥላሁ ስናወራ ያው እስጥላህ የምንለው ነገር በአንድ ዘመን ላይ ያለው ዓሊሞች በአንድ ጉዳይ ላይ የተስማሙበት ምሁራዊ ትንታኔ እንደማለት ነው። እና ከዘመን ዘመን የሚፈልገው ጉዳይ፣ ዘመን የሚፈልገው ጉዳይ በመጣ ቁጥር ያንን ቃል ለዛ ጉዳይ የመጠቀም እድል በጣም የተለመደ ነው። እንዳስታወስከው አንተም ቀደም ብለህ ሱና የሚለው ነገር አንዱ ጃኒቡ ነው እንጂ አቂዳ ሁሉም ጃኒቡ አልነበርም። ግን በብዛት ከአቂዳ አጀንዳዎች ጋር ተያይዞ የሚወሳበት ጊዜ በጣም የሰፋ ነበር። በተለይ ከሶስቱ ክፍለ ዘመን ማለቅ በኋላ በተጻፉ በተለያዩ ኩቱቦች ላይ ኩቱቡ ሱና ተብሎ ካገኘክ በተለይ አራተኛው፣ አምስተኛው፣ ከሶስተኛው ክፍለ ዘመን ጀምሮ ነብስ ሰለም ዓመተ ሂጅራ ነው የምጠቀመው። ሶስተኛው፣ አራተኛው ነው አምስተኛው ላይ በብዛት ኩቱቡ ሱና የሚሉ ኪታቦች ካገኘክ ሱና ማለታቸው ስለ አቂዳ ሊያወሩ ነው። እና ያ በወቅቱ ከነበረው ኸጠር፣ በጣም ከፍተኛ የሆነ አቂዳ ላይ ከነበረ እንሕራፍ፣ ከመንገድ መሳት፣ ብዙ አቂዳ አጀንዳዎች ላይ ከነበረ የመንገድ መሳት፣ የአቂዳ የመንገድ መሳት ደግሞ ከዲን የማስወጣት እድሉ እጅግ በጣም ሰፊ ከመሆኑ ጋራ ተያይዞ የመጡ ሀሳቦች ናቸው እነዚህና እነዚህን ጉዳዮች ስታነሳ አብረክ የምታየው እንግዲህ ዘመኑንም ጭምር ነው። አሁን እንግዲህ በተለያዩ የሚዲያ ወሳኢሎቻችን፣ የሚዲያ አውታሮቻችን ላይ ደግሞ የምትመለከተው አንዱ አህሉ ሱና ነው ሲባል የሺዓ ተቃራኒ ለማለት ነው የሚገለጽበት በብዛትና ሱኒይና ሺዒ እንደምንለው ማለት። ስለዚህ እስጥላሁ እንደ ዘመኑ ይለያያል። ሁለተኛው እስጥላህ ትርጓሜ እንግዲህ አህሉ ሱና ስንል ما يقابل الشيعة የሚመጣ ነው ማለት ነው። ከሺዓ በተቃራኒ የሚመጣ ነው። ሺዓ እንግዲህ ማለት አስል መነሻቸው ጥቂት መናገር ካለብን አስል መነሻቸው በዓሊ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ መሪነትና በዑስማን ብን ዓፋን ረዲየላሁ ተዓላ አንሁ መሪነት ላይ በነበረ ከፍተኛ ችግር፣ ከዛ በኋላ ደግሞ ከዑስማን መገደል ተንተርሶ ደግሞ ከመጣ የአሊይ ደጋፊዎች ነን፣ የአሊ የያዘው አቋም ትክክል ነው ብሎ በአሊ ደጋፊነት ከጀማዓ ተገንጥለው የወጡ፣ ከዛ በኋላ የሙዓዊያን ኸሊፋነት ያልተቀበሉ፣ በሻም ከነበረው ህዝብ ጋር ራሳቸውን ያገለሉና የነቢዩ ሰለላሁ ዐለይሂ ወሰለምን ሱና በቤተሰቦቻቸው ላይ ብቻ አጥረው ያንጠለጥሉ፣ በኋላም ከፖለቲካዊ ሀሳባቸው ተሻግረው ደግሞ አቂዳዊ የራሳቸውን ግንዛቤ የገነቡና አሁን ድረስ ያለ አስተሳሰብ ነው። እነሱን ተቃራኒ መሆናችንን ለመናገር የምንገልጽበት አስተንትኖታዊ ትርጓሜ ነው አህሉ ሱና የሚለው፣ ማ ዩቃቢለ ሺዓ የሚመጣም ትርጓሜ ያለው ማለት ነው። እንግዲህ አህሉ ሱና ስንል ደግሞ ምን ማለታችን ነው? ሌላ ሶስተኛው ነገር በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ አዘውትረው ማንነታቸው የሚታይ ሰዎችን ለመግለጽ የሚጠቀሙበት ማለት ነው። ለይሰ ቢደሩራ ማ ዩቃቢል ቢድዓ የሚመጣ አይደለም ማለት ነው። ከቢድዓ ሰዎች ተቃራኒ ራሳቸውን ለመግለጽ ሳይሆን በጣም በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ አብዝቶ አዘውታሪ የሆነ ምግብ መጠጡን፣ አለባበሱን፣ አረማመዱን፣ አኳኋኑን፣ ሁለመናውን፣ የዕለት ተዕለት ተግባሩን በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ላይ አርአያነትን ያደረገ ግለሰብ ሲገኝ አህሉ ሱና ነው ይላሉ። ለዚህ ማስረጃው አብዱላህ ብን ሙባረክ መን ሁም አህሉ ሱነት ያሏቸው ፈአቡበክሪን ወዑመሩ አሉ። ዑመርና አቡበክር ናቸው አሉ። ሊማዛ አሏቸው? ሊአነሁም እስተውሰው ሱነተ ነቢይ ሰለላሁ ዐለይሂ ወሰለም ቢሂም ኸይራ። በጣም በጣም ጥልቅና በጥልቀት ሊገለጽ በሚችል መልኩ የነብስ ሰለም ሱና ላይ አደራ የተባባሉት እነሱ ነበሩና ነው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሱፊያን ብን ዑየይና አንድ ሰው የሱና ሰው ነው ወይም የሱና ሰው አይደለም ብሎ የሚለይባቸው ነገሮች በወቅቱ ሲወሩ አስገራሚዎች ነበሩ። አለባበሱን አይቶ هو من أهل السنة ይላል። ጺም አበጣጠሩን አይቶ፣ አረማመዱን አይቶ ነብስ ሰለም ፈጠን ፈጠን ብለው ነው የሚራመዱት። የመጀመሪያ እርምጃዎቻቸው አጠር ያሉ ብዙ ማይሄዱ ነው፣ ግን ጉዞ በደንብ ከጀመሩ በኋላ ፈጠን እያሉ ነው የሚራመዱት። እንደዚህ አይነት ሰው ሲያይ هو من أهل السنة ነው ይል ነበረ። እንግዲህ የቃሉ ትርጓሜውም አስተንትኖታዊ መነሻውም ከነዚህ ነገሮች አንጻር የሚታይ ነው። ወላሁ ተዓላ አዕለም።
ባረከላሁ ፊክ። ስለዚህ በዋነኝነት እንግዲህ አህሉ ሱናን አይተናል። ስለ ጀማዓ ደግሞ ልናነሳ ነው፣ አንደኛውን ጃኒብ ማለት ነው። የተለያዩ ፊረቅ በሙስሊሙ ዓለም ላይ የተፈጠሩ ፊርቃዎች ነበሩ ወይም ቡድኖች ነበሩ። ይህም ሰይድና አቡበከር ስዲቅ ረዲየላሁ አንሁ የመልእክተኛውን ዓለይሂ ሰላቱ ወሰላም ኺላፋነት ተቀብለው ማስተዳደር ከጀመሩ በኋላ እሳቸው የመጀመሪያው ዓመት ላይ እንግዲህ ወደ ሪዳ ነበር። ሪዳ ማለት እስልምናን እንደ አዲስ የተቀበሉ ሰዎች ከዛ ልክ መልእክተኛው ሲሞቱ እስልምና የሚያበቃለት መስሏቸው እንደገና ወደ ቀድሞ የሽርክ ወይም ደግሞ የማጋራት እምነታቸው የተመለሱ ሰዎች ነበሩ። ይህንን በመታገል ሰይድና አቡበከር ረዲየላሁ አንሁ ረጅም ጊዜ አሳልፈው ነበር። ከዛ በኋላ ዑመር ብን ኸጣብ ረዲየላሁ አንሁ የእሳቸውን እግር ተተክተው ደግሞ በርካታ ሀገራትን ከፍተው እስልምናን ማስፋፋት ችሎ ነበር። በዚህ ሰዓት ደግሞ በርካታ በተለምዶ በዛ ዘመን አጠራር ወይም ደግሞ በአሁኑ አጠራር አጅነቢ የሚባሉ ማለት ነው፣ የአረቡ ዓለም አካል ያልሆኑ፣ በተለይ ከፋርስ፣ ከሩም ከመሳሰሉ ሀገራት የሚደባለቁ ደግሞ አስተሳሰቦች እንደገና መካተት ጀመሩ። የሙስሊሙን ዓለም መጎብኘትና መቃኘት ጀመሩ። ከዛ ቀጥሎ ደግሞ የሰይድና ዑስማን ብን አፋን የአመራር ዘመን ላይ no ስልጣኑ ወይም የኸሊፋነት ስልጣኑን መቀበል የነበረበት ዑስማን ሳይሆን ዓልይ ነው የሚሉ ድምጾች በዋነኝነት ደግሞ በነ አብዱላህ መሪነት የሚንቀሳቀሰው የሙናፊቅ ቡድን ያንን ነገር በማራመድ ብዙ ክፍተቶችን ፈጠረ። ከዛ ጊዜ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ደግሞ በዘመናቸው የተናገሩላቸው አይነት ሰዎች ነበሩ። እንደነ የኸዋሪጅ ተብሎ በኋላ እንትን የተደረጉት፣ ምክንያቱም ከእስልምና ልክ የቀስት እንትኑ ከደጋኑ ተስፈንጥሮ በሚወጣው መጠን እነዚህም ከእስልምና ተስፈንጥረው ይወጣሉ ብሎ የገለጿቸው ሰዎች ነበሩ። እንደዚህ ቀስ እያለ እየተከፈለ እየተከፈለ ሲመጣ አንድ ጀማዓ የነበረው፣ አንድ ማህበረሰብ የነበረው፣ ስለ አንድ ነገር ብቻ ያስብ የነበረው መከፈል ጀመረ። እዚህ ጋ ነው እንግዲህ አሁን ስለ ጀማዓ ልናወራ ስለሆነ ጀማዓስ ምንድን ነው? ከዚህ ጋር እያይዘን አህሉ ሱና ብለናል። ከዛ አህሉ ሱነቲ ወ አልጀማዓ ስለምንል ጀማዓስ ምን ማለት ነው የሚለውን ደግሞ እናንሳ።
ያው ሁለቱን ቃላቶች አንድ ላይ ካላያያዝናቸው አህሉ ሱነት የሚለው ቃልም ራሱ አይመጣም። አህሉ ሱና ስንል የሱና ባልተቤቶች ናቸው ማለት እንግዲህ ቀደም ብለን ከጠቀስናቸው ነገሮች አንጻር የሚታይ ነው። አልጀማዓ በቋንቋ ደረጃ ከኢጅቲማዕ ከሚለው ቃል ነው የተያዘ። ስለዚህ አልጀምዑ ሚን ናስ ማለት ነው፣ የሰዎች ስብስብ እንደማለት ነው። እዚህ ሰዎች የተሰበሰቡበት ነገር በሙሉ ጀማዓ ተብሎ ይጠራል። ሊገረድን ዋሂድ ነው አምላ የሚለው በቋንቋም ደረጃ ብዙ አይነት እይታ አለው። ለአንድ ዓላማ የተሰባሰቡ ናቸው፣ ለአንድ ዓላማ የተሰበሰቡ ናቸው ወይስ ለአንድ ዓላማ ያልተሰባሰቡም ሰዎች እንደው በመሰብሰባቸው ብቻ ጀማዓ ተብለው ይጠራሉ የሚለው ነገር ልዩነት ያለበት ቢሆንም ግን አርጀሑ የተሻለው እይታ ለአንድ ዓላማ የተሰበሰቡ ሰዎች የሚለው ነው። ተሕተ ራየትን ዋሒዳ ወገረድን ዋሒድ የተሰበሰቡ፣ በአንድ ጥላ ስር የተሰበሰቡ፣ በአንድ እይታ ስር የተሰበሰቡ ሰዎችን ለመግለጽ ነው ጀማዓ የሚለው የአረብኛ ቃል በብዛት የምንጠቀምበት ማለት ነው። አላሁ ዐዘ ወጀል ይህን በማሳየት በእርግጥ ጀማዓ የሚለው ቃል በጥሬ ቃሉ ባይኖርም ግን ኡማ የሚለው ቃል በቁርአን ላይ በተደጋጋሚ ተነስቷል። ይህንን በጀማዓ የፈሰሩ የቁርአን ታላላቅ ሙፈሲሮች ብዙ ናቸው። ከታላቁ ሙፈሲር ኢማም ጠበሪ ጀምሮ እስከ ኢብኑ ከሲር ድረስ የዘለቀ ብዙ ተፍሲር አለው። كذلك جعلناكم أمة وسطا لتكونوا شهداء على الناس ويكون الرسول عليكم شهيدا إلى آخر الآية የሚለውን የቁርአን አንቀጽ ሲፈስሩ أي الجماعة ማለት ነው ብሎ ፈስረውታል። እናንተ አንድ ስብስብ ናችሁ፣ በአንድ ራያ ላይ በአንድ ማንነት ላይ የተሰበሰባችሁ የሚለውን ተፍሲር ይዘዋል። እና على كل حال ያው ጀማዓ ኢጅቲማዕ የሚለውን የሰዎች ስብስብ፣ የተሰበሰቡ ሰዎች ለማለት የሚገለጽ ትርጓሜ ነው ያለው። አስተንትኖታዊ ትርጓሜው እንደ ቀደም ብዬ እንደነገርኩት ቋንቋዊ ትርጓሜው ምን እንኳን ተቀራራቢና አንድ ቢሆንም ግን በተለያየ ሁኔታ ተተርጉሟል። ጀማዓ የሚባለው ነገር አህሉል ሐቅ ወልበያን ናቸው ብለው የተረጎሙ አሉ። ምክንያቱም ጀማዓ ብለው ነቢዩ ሰለላሁ ዐለይሂ ወሰለም የገለጹባቸውን ሐዲቶች በሙሉ ሰበሰቧቸውና ለምሳሌ ላ ተጅተሚዑ ኡመቲ ዐላ ደላለቲን፣ በጥመት ላይ ህዝቤ አትሰበሰብም ያሉበትን መሰል ሐዲቶች ሲሰበሰቡ የሚያሳዩት ትርጓሜ በሐቅ ላይ ያሉ ሰዎችን፣ በሐቅን የሚበይኑ ሰዎችን፣ የሚያሳውቁ ሰዎችን ለመግለጽ የመጣ ቃል ነው የሚለው ትርጓሜ የተያዘበት አስተንትኖታዊ ትርጓሜ አለ ማለት። ስለዚህ የአህሉ ሱና ተከታይ ሲሆን፣ አህሉ ሱና የሱና ባለቤቶች ሲሆኑ የሐቅ ባለቤቶች ይሆናሉ። ስለዚህ አህሉ ሱነቲ ወልጀማዓም ስንል ማለት የፈለግነው የጀማዓ አስተንትኖታዊ ትርጓሜ በሐቅ ላይ ያሉ፣ ሐቅን የሚገልጹና በሐቅ ላይ የሚኖሩ፣ ስለዚህ ቁጥሩ አሳሳቢ አይደለም የሚልን ነገር ያዙ ማለት ነው። በአንድ ጥላ ስር የተሰበሰበው የሚለው ነገር አሳሳቢ አይደለም የሚለው ነገር ያተያዘ ማለት ነው። ሁለተኛው አስተንትኖታዊ ትርጓሜው ግን ጀማዓ የሚለው አኢመቱል ሁዳ والعلم والورع ማለት ነው አሉ። ቀጥተኛው መንገድ የሚመሩ፣ የሚያመላክቱ አዋቂዎች፣ የአላህ ፍራቻ ያላቸው ዛሂዶች፣ በ الله عز وجل መንገድ ላይ ረጅም ሰብርና ትዕግስት ያደረጉ ሙጃሂዶች የሚሰበሰቡበት ስብስብ ማለት ነው አሉ። هذه مأخوذة من طائفة المنصورة ማለት ነው። ያቺ ትነሰራለች ተብሎ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ያወሩት በሐቅ ላይ የምትቆም፣ ኢላ የውም ሰዓ የምትቆይ፣ ሐቅና ሐቅ እስካለ ድረስ የምትዘገይ ስብስብ አለች ያሏትን ተንተራሱና ምን አሉ? ይሄ ማለት አሉ እነዛ የሙጃሂዶቹ የአህሉል ሐቅ በእውነት ላይ ያሉት ቀጥተኛውን መንገድ የሚያሳዩት የዓሊሞቹና የአዋቂዎቹ ስብስብ ማለት ነው ጀማዓ ይላሉ። ሌላኛው ሶስተኛው ትርጉም ቀደም ወዳልነው ማንነት የሚጠራን ነው። ሀሁወ ጀማዓ የሚባለው አንዲት ስብስብ ናት። የነቢዩ ሰለላሁ ዐለይሂ ወሰለም ኡመት ይበጣጠሳል፣ ይለያያል። ነቢዩ ሰለላሁ ዐለይሂ ወሰለም ሰተፍተሪቁ ኡመቲ ብለዋል። ኡመቴ ትነጣጠላለች፣ አንዳንድ ጊዜ ወደ 70 ምናምን ቅርንጫፍ፣ ሌላ ጊዜ ወደ 60 ምናምን ቅርንጫፍ ትበጣጠሳለች የሚሉ ሐዲሶች አሉ። ሁሉም ጠፊዎች ናቸው፣ አንዷ ብቻ ስትቀር የሚል ሐዲስ አለ። በእርግጥ እዚህ ሐዲስ ላይ እናወራለን፣ ወደፊት እናወራለን ኢንሻአላህ። ነው አይደለም የሚለው ነገር እናወራለን። ላኪን ይሄንን ሐዲስ የያዙ ሰዎች ሐዲሱ በጠቅላላው ስናየው፣ እንደው ጠቅላላ መልእክት ለማስተላለፍ ያክል፣ ሐዲሱ በጠቅላላው ስናየው ሰሒሁ ለገይሪሂ ወሐሰኑ ለገይሪሂ ደረጃ ላይ የሚወድቅ ነው። ምክንያቱም ብዙ ጡሩቆች ተሰባስበው ብዙ መንገዶች በብዙ ሰንሰለቶች ስለመጣ አንድ ሰንሰለት ብቻ ስላልሆነ፣ ነጠላ ሰንሰለት ቢሆን ይወድቅ ነበር፣ ሐዲሱ ደዒፍ ይሆን ነበረ። ላኪን ብዙ ሰንሰለቶች ተሰባስበው ስለመጡበት አንደኛው አንደኛውን ሰንሰለት ያጠነክረዋልና እንደዚህ ሲሆን በሐዲስ ደረጃ ምን ይባላል? በተለይ በሐዲሱ ላይ በአንዱ ሐዲስ ላይ ያለው ንግግር በሌላኛው ሐዲስ ላይ ሙሉ በሙሉ በቃሉ ሳይጣረስ እንኳን ከተደጋገመ አንደኛው አንደኛውን ደጋፊ ሆኖ ይመጣል። ሰንሰለቱ ደካማ ቢሆንም የአንደኛውና በዛ ምክንያት ሰሒሁ ለገይሪሂ ወሐሰኑ ለገይሪሂ ደረጃ አድርሰውታል ዑለሞች። ላኪን ሀዚህ ዚያዳ እቺ ጭማሪዋ ግን ማለት ነው ኢላ ዋሒዳ፣ ሁሉም የእሳት ናቸው፣ ኩሉሃ ፊናር ኢላ ዋሒዳ፣ አንደኛዋ ብቻ ናት ጀነት የምትገባው፣ ሁሉም የጀሃነም ናቸው የሚልም ዘገባ አለ። እነዚህ ሁለት ጭማሪዎች ግን በሁሉም ሐዲሶች ላይ አልተደጋገሙም፣ አታገኛቸውም። ወይ ቃላቸው ተለያይተዋል ወይ የሉም። ስለዚህ ሐሰኑን ሊገይሪሂ ወሰሒሁን ሊገይሪሂ ውስጥ አይገቡም። በጅምሁር አልሙሐዲሲን አልሙዓሲሪን አሁን ያሉ ዓሊሞችም ወደፊትም ቀደም ብሎ የነበሩት ሙሐዲሶች እጅ ዚያዳ ላይ ضዒፍ መሆኗን ነው የሚናገሩት። እሷ ወደፊት እናብራራዋለን ሰተፍተሪቁ ኡመቲ የሚለው። ላኪን የፈለግኩት ምንድን ነው፣ ሰተፍተሪቁ ኡመቲ የሚለውን ዘገባ የያዙት ሰዎች ደግሞ ምን ማለት ነው አሉ። ኡመቱ በሙሉ ሲበጣጠስ አላ ነህጂ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወሰሓበቲሂ ልኪራም፣ በነቢዩ ስ ሰለም መንገድ ላይና በሰሓቦቹ መንገድ ላይ ተመሱክ አድርገው ምንድን ነው ጠንክረው ይዘው የቆዩትን ስብስቦች ለመግለጽ ነው ጀማዓ አሉ። ግልጽ ነው። ይሄ ሶስተኛው የጀማዓ አስተንትኖታዊ ትርጓሜው ብለን ልንይዘው እንችላለን። ሌላኛው ግን ጀማዓ የሚባለው ነገር ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶቻቸው የገለጹት ጀማዓ የሚለው ስብስብ ትርጓሜው እሱ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ዓለይኩም ቢልጀማዓ የዱላሂ መዐል ጀማዓ፣ የአላህ እርዳታ ያለው ከስብስብ ጋር ነው። በጀማዓ አደራ እላችኋለሁ። ኢነማ ተእኩሉ ዚእቡ፣ ተኩላ የሚበላው ከስብስቡ ወጥቶ ቃሲ የሆነውን ነው፣ መንገድ የሳተውን ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ያወሯቸውን ሐዲሶች ሰበሰቡና እነዚህ ማለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም ባዘጋጁት እንዲሁም ኹለፋኡ ራሺዲን ባሉበት መንገድ ላይ የሚቀጥሉ የሆኑ፣ በአንድ መሪ ላይ የሚታዘዙ የሆኑ። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ዓለይኩም ቢሰምዒ ወጣዓቲ ወኢን ተአመረ ዓለይኩም ዓብዱን ሐበሽይ ብለዋል። እንደው ባሪያ ሀበሻ የሆነ ባሪያም እንኳን ቢሆን በሱ ላይ ታዘዙ፣ ስሙት፣ እሺ በሉት በእናንተ ላይ መሪ እስከሆነ ድረስ ብለዋልና ከዚህ አንጻር ደግሞ የያዙት ሰዎች ደግሞ ወህወ ጅምሁሩ ልዑለማ፣ አብዛኞቹ ዓሊሞች የሄዱበት መንገድ ይሄ ነው። ኢማም አጠበሪ በተፍሲራቸው ላይ ይሄንን በሙሉ ቀውሎች የጀማ ቀደም ብዬ የነገርኳቸውን አስተንትኖታዊ ትርጓሜዎች በሙሉ ካመጡ በኋላ የተፈለገለት መቅሱዱና አርጀሁ ግን ይሄ ነው ብለው ይዘጋሉ። እኔም የሚመስለኝ ይሄ ነው። ወላሁ ተዓላ አዕለም።
ባረከላሁ ፊክ። ስለዚህ ሁለቱን መርጅ ስናደርጋቸው በተናጥል የተሰጣቸውን ትርጉም ይዘው ይቀጥላሉ ወይስ ሌላ መፍሁም ይሰጣሉ ነው አሁን ትልቁ ነገር። በቃላት ደረጃ በተናጥል ስንመለከታቸው በእርግጥ ሁለቱንም ጀማዓንም ሱናንም በተናጠል እንትን እናደርጋቸዋለን። ግን አህለ ሱነት ወልጀማዓ ብለን ስንመለከት አህለ ሱናን በተወሰነ መልኩ ከዓቂዳ ጋር አያይዘን አንስተነዋል። ጀማዓ ስንጨምርበት ታዲያ ከ leadership ጋር የሚገናኝ ነገር አለው ወይ? ለምሳሌ እንደ ጥያቄ እንኳን ቢነሳ አንድ ስብስብ እኔ ጀማዓ ነኝ ብሎ ማለት የሚችለው ምን ሲያሟላ ነው ብለን እናነሳለን። በእርግጥ በሰፊው በኋላ የምናነሳቸው ነጥቦች አሉ፣ የጀማዓ መስፈርቶች። ለምሳሌ ከጀማዓ የተነጠለ ሰው ለምሳሌ عليكم بالجماعة فإن يد الله مع الجماعة ومن شذ شذ في النار ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ شذ في النار የተባለው ሹዙዙ ይሄ አፈንግጦ መውጣት ማለት ከምንድን ከ leadership ኡ ነው ወይም ከአመራር ከፖለቲካዊ leadership እና ከእንትኑ ነው ወይስ ለአንድ ዓላማ ተሰብስቦ ልክ እንደ አሁን ጀምዕያ እንደሚባለው ልክ የሆነ NGO እንደማቋቋም ማለት ነው ጀማዓ? ወይስ ሁለቱ ሲገጣጠሙስ የተለየ ትርጉም ይሰጣሉ ወይስ አንድ ላይ ወይም ቅድም ከጠቀስናቸው ትርጉሞች መካከል አንዱን የሚጠቅሱልን?
ጀማዓ የሚለው ቃል እንግዲህ ብቻውን ነጠላ ትርጉሞቹ እነዚህ አራት አምስት ሊሆኑ ይችላሉ። ላኪን ነቢዩ ሰለላሁ ዐለይሂ ወሰለም የጠቀሷቸውን ብዙ ሐዲቶች በአንድ ላይ ብንሰበስባቸው የምንረዳው ተሕተ ራየትን ዋሒድ፣ በአንድ ጥላ ስር፣ በአንድ መሪ ስር፣ ለአንድ ዓላማ የተሰባሰቡ ሰዎችን ነው የሚገልጸው። ሀሁሙል ሙስሊሙን ማለት ነው፣ ሙስሊሞች ማለት ነው። በእስልምና ጥላ ስር የተሰበሰቡ፣ አንድ መሪ ያላቸው፣ በአንድ ኸሊፋ ስር የተሰበሰቡ፣ በእስልምና ጥላ ስር ያሉ፣ ከዛም ደግሞ አንደኛቸው ለአንደኛቸው ረዳት የሆኑ፣ አንደኛቸው በአንደኛቸው ለሚመጣ መከራ ደግሞ ተከላካይ የሆኑ ስብስቦችን ለመግለጽ የመጣ ነው ማለት ነው። ይሄ ጀማዓ የምንለው ነገር። አህሉ ሱነቲ ወልጀማዓ የሚለው ቃልም ደግሞ የሁለቱ ትርጓሜ ሲሆን ማለት ነው በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ላይ ያሉ፣ አዲስ በዲኑ ላይ አዲስ ጭማሬን ያላመጡ፣ ነቢዩ ሰለላሁ ዐለይሂ ወሰለምና የቀደመው ሰለፉን ሳሊሕ መልካሙ ትውልድ በነበረበት መንገድ ላይ የቆዩ፣ በመሰረታዊ ግንዛቤዎቻቸው ላይ፣ በአረዳዳቸው ላይ፣ ነገርን በማስተንተን ሂደት ላይ፣ በዚህ ግንዛቤ ላይ የቆዩና በእስልምና ጥላ ስር ተሰብስበው ስብስባቸውን ያልበተኑ ሰዎች ማለት ነው ይላሉ አህሉ ሱነቲ ወልጀማዓ ስንል ማለት ነው። በጊዜ ሂደት ታሪካዊ ሂደቱ የቀየረው ትርጓሜ አለ። እሱ ወደፊት እናነሳዋለን ምን ለማለት መጥቷል የሚለው። ምክንያቱም ቀደም ብዬ እንደተናገርኩት በጣም ወደ አቂዳ አድልተው አህሉ ሱነቲ ወልጀማዓን የፈሰሩ፣ ኪታቦቻቸውን ሁሉ ሲጽፉ ኩቱቡ ሱና ብለው፣ የኪታቡ ሱና ብለው የጻፉና ብዙ ኩቱቦች የሱና ኩቱቦች ተብሎ የታዩ የአቂዳ ርዕስን የሚያወሩ ሆኖ ሳለ ሱና ግን ያ ብቻ ሆኖ ሳይቀር ሱና ማለት አቂዳም ሆኖ ሱሉክም ስነ ምግባርም የነቢዩ ሰለላሁ ዐለይሂ ወሰለም ባህሪያቸውም ህይወታቸውም የሚገለጽበት ነገር ከመሆኑ አንጻር ሳይታይ አቂዳ ብቻ የምትለዋ ተንተርሳ የመጣችበት አለ። ይሄ እንግዲህ ዘመኑ አስፈልጎት ስለነበረው በወቅቱ የተነሱ ልዩነቶች መሰረታዊ ስለነበሩ ነው። ያነሳውን ጥያቄ ግን ብደብጥ ለብቻ እንየው። አንድ ስብስብ
በሰፊው ለማንሳት ግን ለተመልካቾች እረፍት ሰጥተን ስንመለስና ብናነሳው፣ ምክንያቱም እንዳላቋረጥ ስለሰጋው ነው። ምክንያቱም ሁለቱ merge ካደረጉ በኋላ እንዴት ነው ይሄ ስያሜ የሚሰጠው? ምክንያቱም እኔም አሁን እዲዓ አደርጋለሁ፣ አህሉ ሱነት ወልጀማዓ ነኝ ብዬ አደርጋለሁ። አህሉ ሱነት ወልጀማዓ ነኝ ስል በምን በአቂዳ ነው? በመለኮታዊ አስተሳሰብ መስመር ነው? በተግባር በፊቅህ መስመሬ ነው ያንን ምለው? በአኽላቄ ነው ያንን ምለው? ወይም አንዱን በአንዱ እያፈራረቁ መጠቀም ይቻላል የሚሉ ጥያቄዎችም ስለሚነሱ ወደ በኋላ ላይ ማለት ነው። በዘመናት ደግሞ ይህንን ለቀብ አህሉ ሱና ወልጀማዓ የሚለውን ማዕረግ ያገኙ ደግሞ የተወሰኑ የአስተሳሰብ መስመሮችም ጭምር ስለነበሩ እነሱንም በሰፊው ማየት ስላለብን ማለት ነው። ለተመልካቾች እረፍት እንስጥና እንመለሳለን። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። የአፍታ እረፍት እንውሰድ። ተመልሰን ስንገናኝ ጥያቄዎቻችንን እንቀጥላለን። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ክቡራትና ክቡራን ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። ፕሮግራማችንን የተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። እያነሳን የምንገኘው መፍሁም አህል ሱነቲ ወልጀማዓ፣ አህሉ ሱነቲ ወልጀማዓ ማለት ምን ማለት ነው፣ እነማንስ ናቸው እያለን ሀሳቦቹን እንግዲህ ከመጀመሪያው ጀምሮ እያነሳን ነው። በዛሬው ክፍላችን እያነሳን ያለ ነው ትውውቅ ነው። እንግዲህ ከአህሉ ሱነቲ ከቃሉ ጋር ቃሉ ከየት መጣ፣ ምንን ለማመልከት የምንጠቀምበት ነው፣ በዘመናት ሂደት ያለፈባቸውን ቅደም ተከተሎች ነው እንግዲህ እያነሳን እየተወያየን የምንገኘው። ኢንሻአላህ ዶክተር ይቀጥልንና ደግሞ ሱናንና ጀማዓን በተናጠል አይተናቸዋል። ሲደባለቁ ያንኑ በተናጠል ያየንበትን ትርጉም ነው የሚሰጡት ወይስ የተለየ ሌላ ትርጉም ይሰጣሉ? ከሰጡት ደግሞ ምን ለማለት ፈልገው ነው የሚሉትን ሀሳቦችም ጭምር በሰፊው ያይልናል። ተፈደል ዶክተር።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ አህል ሱነቲ ወልጀማዓ ስንል ሱናና ጀማዓን እንትን አድርገን ነበር። ምናልባት ጀማዓ ላይ አንድ ተጨማሪ የሆነ ታዕሪፍ ለማከል ያክል ጀማዓ የሚለውን ነገር ሰዋዲል አዕዘም ነው ብለው የብዙ ሰዎች ስብስብ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አለይኩም ቢሰዋዲል አዕዘም ብለዋል። ብዙ ሰዎች በተሰባሰቡበት ሰዋዲል አዕዘም ማለት የብዙ ሰዎች ስብስብ እንደማለት ነው። ምንም የተለየ ቀጥተኛ ትርጓሜ ባይሆንም እንደዛ ለማለት ነው የተፈለገው። ብዙ ሰዎች የተሰበሰቡት፣ ብዙ ሙስሊሞች የተሰበሰቡት ስብስብ ነው ለማለት ያሰቡት አሉ። ጀማዓ የሚለው እንግዲህ ከነዚህ ሰዋዲል አዕዘም ጋር አብሮ መሆን ነው፣ በእነሱ መንገድ ላይ መሄድ ነው ያሉበት አለ። ይህ በእርግጥ ቀደም ብዬ ከነገርኩት ላ ተጅተሚዑ ኡመቲ ዐላ ደላለቲን ካሉ ሐዲስም ጋር በቀጥታ የሚገናኝ ነው። በእርግጥ ይሄ ታዕሪፍ በራሱ ግን ያው ትክክል ነው ትክክል አይደለም ዑለሞቹ መካከል ኺላፍ አለበት። ላኪን አለይኩም አለል አቀል ሰዋዲል አዕዘምን መከተልን ነቢዩ ሰለላሁ ዐለይሂ ወሰለም ዋጅብ አላደረጉም። በአንድ ዘመን ላይ ሙስሊሞቹ ቁጥራቸው ብዙ ሊሆን ይችላል፣ ወይም አህሉል ሐቅ ምንላቸው በእውነት ላይ ያሉት አሚራቸውን በመታዘዝ ላይ አለ ሰምዕ ወጣዓ ቢልኸይር ማለት ነው። በመልካም በመታዘዝ ላይ ያሉት አላሁ ዐዘ ወጀልና ነቢዩ ሰለላሁ ዐለይሂ ወሰለም እስካላመጸ ድረስ አሚራቸውን በዛ መንገድ ላይ ተከትለውት የሚኖሩት ህዝቦች ማለት ነው። ብዙ ቁጥራቸው ብዙ ሊሆን ይችላል። በሌላ ጊዜ ቁጥራቸው አነስተኛ ሊሆን ይችላል። አህሉል ሐቅ የኖሩበት ለማለት ነው መፈለግ ያለበት። እቺ ሐዲስ አለይኩም ቢሰዋዲል አዕዘም የምትለው ያው ضዒፍ መሆኗን ዑለሞቹ ያወራሉ። ስለዚህ ይሄ ሐዲስ ضዒፍ ከሆነ ትእዛዝ የለበትም ማለት ነው ከነሱ ጋር መኖር። ግን አህሉል ሐቅ ሁሌም በዚህ ቁጥር ላይ እንደሚሰበሰቡ ነቢዩ ሰለላሁ ዐለይሂ ወሰለም ከማመላከታቸው ጋራ ጀማዓ ብሎ ማለት እንግዲህ ማሰዋዲል አዕዘም መሆን ነው እንግዲህ ብለው የፈሰሩም አሉ። ይህን ካለን ዘንዳ እንግዲህ ሱና ምንድነው ጀማዓ ምንድነው የሚለውን አውቀናል። ሁለቱ ሲጋጠሙ የሚፈጥሩት ትርጓሜ ምንድነው? የነቢዩ ሰለላሁ ዐለይሂ ወሰለም ሱና ተከታይ የሆነ፣ የነቢዩ ሰለላሁ ዐለይሂ ወሰለምን መንገድ ያልኻለፈ፣ በእሳቸው መንገድ ላይ ቀጥ ብሎ የኖረ፣ አዲስ ነገርን ያልፈጠረ፣ አዲስ እምነታዊ አስተሳሰብ ወይም ስለ መለኮታዊ አስተሳሰብ ያላመጣ፣ በተግባርም አዲስ ነገር ያልፈጠረ፣ ከዛም ደግሞ ከሙስሊሞች ጋር አንድ ስብስብና አንድ ጥላ ስር የገባ፣ በአንድ ኢማም ስር የቆመ ማለት ነው አህሉ ሱነቲ ወልጀማዓ ማለት። እዚህ ሶስት መሰረታዊ ነገሮች በውስጡ ይኖራሉ ማለት ነው። በነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝና መንገዳቸው ላይ ቀጥ ማለት፣ ይሄንን ይዞ መቀጠል ማለት ነው። ወከዛሊክ ደግሞ ሁለተኛ የሚገባበት ነገር ከሙስሊሞች ጀማዓ ጋር ኢንዲማም ማድረግ ወይም ተሕተ ራየቲን ዋሒዳ መኖር። ሶስተኛው ደግሞ በተሕተ አሚሪን ዋሒዲን ወይም የእሱን ትእዛዝ የአንድ አሚር ስር ሆኖ የእሱን ትእዛዝና ተግባራት ጣዓ ማድረግ፣ መታዘዝና በስሩ መኖር የሚባሉ ነገሮችን ያዘለ አህሉ ሱነቲ ወልጀማዓ ማለት ይሄ ነው። ላኪን ይሄ ስያሜ ከቋንቋና ከእስጥላህ አንጻር የሰጠነው ስያሜ ነው ይህን ትርጉም የሰጠን እንጂ በዘመን ሂደት ውስጥ ይሄ ነገር ቀጥሏል የሚባለው ነገር ግን እንደዛ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለምን በጣም አብዝቶ ሸር መጠየቅ የሚወደው ሁዘይፋ ከኸይር በኋላ ሸር አለ ወይ እያለ ይጠይቃቸው ነበር። አሁን ኸይር ላይ ነው ያለ ነው። ከዚህ ኸይር በኋላ ሰዎች በሙሉ ኸይርን መጠየቅ ያበዛሉ፣ እኔ ግን ሸርን መጠየቅ እወዳለሁ። እንግዲህ እንዳያገኘኝ ከመፍራት አንጻር ነው መጠየቃቸው ይላል። ነቢዩ ሰለላሁ ዐለይሂ ወሰለምን አንድ ወቅት ጠየቃቸው። በአንድ ወቅት ከዚህ በኋላ ኸይር ላይ ነው ያለ ነው፣ ሸር ይመጣል? አዎ ሸር ይመጣል አሉ። ከዛ ሸርስ በኋላ ኸይር ይመጣል? አዎ ኸይር ይመጣል። ከዛ ኸይርስ በኋላ ሸር ይመጣል? አዎ ሸር ይመጣል። ያኔ ሸሩ ሲመጣ ምን ላድርግ አላቸው። በእርግጥ ሸሩ በሚመጣበት ወቅት ከመምጣቱ በፊት ኸይር የሚመጣበት ወቅት ስታገኝ ያ ወቅት ማለት ሰዎች ከኔ መንገድ ውጭ ሰዎች የሚያዙ ያገኛሉ። ሲያገኟቸው ግን እጃቸውን ይዘው ይከለክሏቸዋል፣ ተው ይሏቸዋል፣ ያሳርፏቸዋል። ከዚህ ኸይር በኋላ ሸር ይመጣል አላቸው። ከዚህ ኸይር በኋላ ሸር ይመጣል አሉት ነቢ ሰለላሁ ዐለይሂ ወሰለም። ያ ሸር ምንድን ነው? ያ ሸር ሲመጣ ምን ላድርግ ስላቸው تلزم جماعة المسلمين وإمامهم ማለት የሙእሚኖችን ስብስብ ጀማዓ ኢልዛም አድርግ፣ እዛ ላይ ጽና።
ኢማም ካላቸው ኢማማቸው ላይ ጽና አሉ። ኢማም ከሌለስ አላቸው፣ ጀማዓ ከሌለስ? አንድ አስለ ሸጀራ ይዘክ ብቻህንም ብትቆም እንኳን፣ ዛፍን ተደግፈ ጥላ ሆኖክ እንኳን ብቻህንም ቆመ ሙት አሉት ማለት። እዚህ ሁለት ነገር ያመላክተናል የሐዲስ ነቢ ስ ሰለም ሐዲስ ማለት ነው። አንደኛ ጀማዓተል ሙስሊሚን የሚባል ነገር ይኖራል። የጀማዓተል ሙስሊሚን አቆራኝተው ያመጡት ደግሞ ኢማም የሚለው ነገር ደግሞ ጀማዓ የሚገኘው تحت إمام واحد መሆኑን ያመላክተናል። ኢማም ጠበሪ ይህን ሐዲስ ሰንተረሰው ይህንን ይናገራሉ። ከዛ ግን ይሄ ሳይኖር ሲቀር፣ ኢማም የሚባለው ነገር ሳይኖር ሲቀር ጀማዓ የሚባለው ነገር አይኖርም ማለት ነው። የኢማም መነሳት የጀማዓ መነሳትን ያስከትላል ማለት ነው። እዚህ አህሉ ሱነቲ ወልጀማዓ በዚህ ዘመን አለ ብትል የለም ነው የምንል። لأن الجماعة مفقودة ማለት ነው። الجماعة تحت أمير واحد على الأقل በአንድ አሚር ስር መሰብሰብ የምንለው ነገር ጠፍቷል። የጀማዓ ትርጓሜዎች እንግዲህ አራት አምስት ተናግረናል። እነዚህን አምስት ትርጓሜዎች አንድ ላይ ስንሰበስባቸው አንድ ነገር እናገኛለን ማለት ነው። እሱ አስፈላጊ ስለሆነ ማስታወስ ይኖርብኛል። የመጀመሪያው በእውነት ላይ የተሰበሰቡ ሰዎች ናቸው ብለናል። አንደኛው ትርጓሜ የያዙት ያንን ነው። ሁለተኛው የኸይር የመልካም ነገር አመላካች የሆኑ አዋቂዎች ማለት ነው ጀማዓም ተብሏል። እነሱም እዚህ ውስጥ ይገባሉ፣ ጀማዓተል ሙስሊሚን ውስጥ ማለት ነው። በእውነት ላይ የተሰበሰበች የኸይር አመላካች በውስጧ ያለ፣ ከመጥፎ የሚከለከል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ሸር በኋላ ኸይር አለ ሲሉ አዎ ኸይር አለ፣ መጥፎ ነገር ሲሰሩ እጆቻቸውን ይዞ ኢንካር የሚያደርጉ ሰዎች አሉ ብለዋል። هؤلاء أئمة الهدى والعلم والورع ማለት ናቸው እነዚህ ያሉበት ማለት ነው። ከዛ ቀጥሎ ደግሞ ሶስተኛው تحت أمير واحد አሉ ማለት ነው። በአንድ አሚር ስር ይሰበሰባሉ። تلزم جماعة المسلمين وإمامهم። ስለዚህ በአንድ ኢማም ስር ሲሰበሰባሉ እሱን ያዝ፣ እዛ ላይ ኢልዛም አድርግ ብለው ነቢዩ ሰለላሁ ዐለይሂ ወሰለም እንዳስታወሱት ማለት ነው። ስለዚህ ጀማዓ ስንል ሶስቱን ነገሮች ይዟል። ሱና ስንል ቀደም ብለን የጠቀስናቸውን ሶስቱን ነገሮች ይዟል። እነዚህ ሲደባለቅ አህሉ ሱነቲ ወልጀማዓ ይባላል ማለት ነው። ላኪን በዘመናችን ያው ጀማዓ ስለሌለ على الأقل تحت أمير واحد አይደለንም። አህሉል ሐቅ ላይ ያሉ ሰዎች ሊኖሩ ይችላሉ። እነሱ ስብስብ ተብለው ይጠራሉ። ይህን ስብስብ አብሮ መቀጠል ዋጅብ ነው። አዎ ዋጅብ ነው። لأن النبي صلى الله عليه وسلم أمر عليكم بالجماعة ብሏል። يد الله مع الجماعة فمن شذ شذ في النار ብሏል። አፈንግጦ የወጣ ሰው የእሳት ነው ብለዋል ማለት ነው። በእሳት ላይ አደራችሁን ጀማዓን
አደራችሁን ከጀማዓ ጋር በመሆን አደራችሁን ብለዋል። ጀማዓ ሲሉ መፍሁሙ ቅድም ስንተነተነው የነበረውን ማለት ነው። ዝም ብሎ ለአንድ ስብስብ የተቀመጠ
ስያሜ ማለት አይደለም። የሙስሊሞች ስብስብ ማለት ነው። በጠቅላላው በአላሁ ዐዘ ወጀል ኪታብ፣ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ስር በጠቅላላው፣ በቅርንጫፋዊ ጉዳዮች አላልኩም። በጠቅላላው ኡሱል በሆኑ መሰረታዊ ጉዳዮች ላይ ተስማምተው የተሰባሰቡ በሙሉ የዚህ ኢጣር ውስጥ የሚገቡ ናቸው። ጀማዓ የሚባለው ውስጥ የሚገቡ ናቸው ማለት ነው። ላኪን ጀምዕያ ምናምን ያልከው የሰዎች ስብስብ ከሚለው መነሻ ይመስለኛል ቃላዊ ትርጓሜው። እዛ ውስጥ ሙልዚም የሆነ ነገር የለም።
ማህበራት፣
ማህበራት፣ NGO ዎች የመሳሰሉ ነገሮች ላይ ሰውየው لغرض واحد ነው የሚገባው፣ لغرض متعددة ሊገባ ይችላል። ለአንድ ሀሳብ ወይም ለአንድ ዓላማ አንድ ነገር ተሕቂቅ ለማድረግ ሊገባ ይችላል። አላሁ ዐዘ ወጀል በእርግጥ ቁርአኑ ላይ አዟል በስብስብ ላይ መቀጠልን፣ ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن الخير ማለት ነው። يأمرون بالمعروف وينهون عن المنكر ብሏል። በመልካም የሚያዙ ከመጥፎ የሚከለክሉ ስብስቦች መኖር አለባቸው። ولتكن منكم أمة ብሏል። ከእናንተ መካከል ህዝብ መኖር አለበት፣ ጀማዓ መኖር አለበት ማለት ነው። ይህን ተንተርሶ የተለያዩ ጀማዓዎች እስልምና ለመነሰር፣ አምር ቢልማዕሩፍ ለመስራት፣ በመልካም ለማዘዝ፣ ከመጥፎ ለመከልከል የተለያዩ ስብስቦች ሊፈጠሩ ይችላሉ። እነዚህን ስብስቦች መግባት መውጣት ምንም ችግር የለውም ማለት ነው። ማዳም አንድ ሰው تحت شهادة أن لا إله إلا الله وأن محمدا رسول الله እስከተሰበሰበ ድረስ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሱናቸው፣ የአላሁ ዐዘ ወጀል ኪታብ ቁርአን ያስቀመጡት መሰረታዊ ግንዛቤዎች ላይ አንድ እስከሆነ ድረስ፣ በዛ ስብስብ ውስጥ ካልወጣ ድረስ አህሉ ሱነቲ ወልጀማዓ የሚለው ለቀብ ሰውየው ላይ ይመጣበታል። ላኪን አሁን ይሄ አይሰራም። ቀደመው ዘመን የነበረውን ነው ማወራ። አሁን አለል አቅል አህሉ ሱና እንሆናለን ማለት ነው። እንግዲህ አህሉ ሱና የምንለው በደረጃ የተለያየ ሊሆን ይችላል። አንተ በጣም ብዙ ሱና የምትከተል ከሆነ አንተ ከእኔ የተሻለ አህሉ ሱና ትሆናለህ። አንዳንድ ይህን የምልበት ምክንያት አንዳንድ ስብስቦች እናገኛለን፣ አህሉ ሱና የሚባለውን ለቀብ ይወስዱታል። ለቀቡን ከወሰዱ በኋላ ግን በአቂዳ ብቻ የነብዩ ሰለም ተከታይ ሆኖ ታገኛቸዋል። أما في الأخلاق በስነ ምግባር ከነብዩ ሰለም ውጭ ሆኖ ታገኛቸዋል። በሱሉካቸው፣ ከሰው ጋር ባላቸው ግንኙነት፣ በሙዓመላቸው፣ በንግዳቸው፣ በትምህርታቸው፣ በጋብቻቸው፣ መውጣት መውረዳቸው ከነቢ ስ ሰለም መንገድ ውጭ ሆኖ ታገኛቸዋለህ። እነዚህ እንግዲህ በአቂዳ ብቻ ነው ነቢ ስ ሰለም ሱና የተከተሉት ማለት ነው። أما في الأخلاق والسلوك والمعاملات አታገኛቸውም። ስለዚህ አህሉ ሱና ስንል እኔ የምገባበት አንተ የምትወጣበት፣ አንተ የምትገባበት እኔ የምወጣበት በር አይደለም። በሩ የነብዩ ሰለላሁ ዐለይሂ ወሰለም መንገድ ብቻ ነው ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም መንገድ የተከተለ በሙሉ የዚህ አህሉ ሱና የሚባለው ስብስብ አካል ይሆናል ማለት ነው። ማዳም ሙስሊሞች በአንድ ጥላ ስር ከኖሩ ደግሞ ተህተ ራየቲን ዋሂድን ወአሚርን ዋሂድን ከመጡ ደግሞ ጀማዓ ይሆናሉ ማለት ነው። ያኔ ያንን ስብስብ የተከተለ በዛ ስብስብ ውስጥና ጥላ ስር የገባም ሰው ደግሞ የጀማዓ አባል ይሆናል። አህሉ ሱነቲ ወልጀማዓ የሚባለው ለቀብ ወይም አጠራርና ስያሜ እንትን ይሆንበታል፣ ምሳሌ ይሆንበታል።
እሱ መጠቀም ይቻላል። እንዲሁ ቢነሳ ብዙዎቻችን የምናውቀው አህሉ ሱነት ወልጀማዓ ከነሱ በተቃራኒ ያለው በአንደኛው አጠራር አህሉል ቢድዒ ወደላል የጥመትና የፈጠራ ወይም ደግሞ በእስልምና ላይ አዲስ ነገር የጨመሩ ሰዎች መስመር ብለን እንጠራቸዋለን። ወይም ደግሞ በትልቁ ስናስበው ሱኒ እና ሺዒ ብለን የምንጠራቸው ትልቅ category ዎች አሉ። በእርግጥ ከዛ በኋላ ከዛ በፊት የነበሩ ነጠብጣብ የሆኑ ጀማዓዎች ነበሩ። ራሳቸውን እኛ እንደዚህ ነን ብለው ወይም ደግሞ ሰዎች እነሱ እንደዚህ ናቸው ብለው የጠሯቸው ስብስቦች ነበሩ። እነከሌ እነከሌ አህሉ ሱነት ወል ጀማዓ ውስጥ ይገባሉ ወይም አህሉ ሱና ውስጥ ቢያንስ ይገባሉ። ያው ጀማዓ ሲገኝ ጀማዓን ብናካትት ብለን እናነሳለን። እከሌ ደግሞ ከአህሉ ሱና ውጭ ነው ብለን የምናነሳበት መስፈርት ደግሞ እናስቀምጣለን። በተለይ ትልቁ category ሱኒና ሺዓ ተብሎ የሚከፈለው ዓለም ነው። ስለዚህ መጀመሪያ በደንብ ስለ አህለ ሱና ብቻ ማውራት ስላለብን መጀመሪያ ከአህለ ሱና ውጪ ሁሉም ኢትፋቅ የሚያደርግባቸው ስብስቦች እነማን እንደሆኑ ማንሳት እንችላለን።
መርሐባ። ከዛ በፊት ግን እንግዲህ የነብዩ ሰለላሁ ዐለይሂ ወሰለም ዘመን ነብዩ ሰለላሁ ዐለይሂ ወሰለም ስለነበሩ አብረዋቸው ነብዩ ሰለላሁ ዐለይሂ ወሰለም አብረዋቸው ከመኖራቸው በተጨማሪ ደግሞ ቁርአኑ እና ሐዲሱ የሚነገረው በአረብኛ ቋንቋ ነበረ። ወሁም ሰሓቦቹ ደግሞ በአረብኛ ቋንቋ በጣም ሰሊቆች ነበሩ። በጣም የተዋጣላቸው ነበሩ። የአረብኛ ቋንቋ expert ኦች ናቸው። እንደምታውቀው በዛ ዘመን የነበረው ሙዕጂዛ የቋንቋ ሙዕጂዛ ነው፣ የሉጋ ሙዕጂዛ ነው። እዚህ ያ ከመሆኑ አንጻር ከቁርአኑ ሲወርድና ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸውን ሲናገሩ በቀጥታ ይገባቸው ነበር ምን ለማለት እንደተፈለገ። እዚህ የሚወርደው መረጃ ማስረጃነቱም ለነሱ ግልጽ ነበረ ማለት ነው። ግልጽ ያልሆነላቸው ነገር ሲመጣ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም አንዳንድ ቃላቶች ሲነግሯቸው ሩወይቢዳ ሲሏቸው ወመል ሩወይቢቱ ያ ረሱላላህ፣ አልዋህኑ ሲሏቸው ወመል ዋህኑ ያ ረሱላላህ፣ ዋህን ምንድን ነው ብለው እንዲብራራላቸው ይጠይቁና በቀጥታ ከነቢዩ ሰለላሁ ዐለይሂ ወሰለም መረጃውንና መረጃው ደግሞ ማዘል የፈለገውን አስረጅነት ደግሞ ወይም ማስረጃነት ደግሞ በቀላሉ ያውቁ ነበረ። ስለዚህ ሚን ናሂየቲ ደሊል ማለት ነው፣ ከመረጃነትም ከዲላላነትም ከማስረጃነትም አንጻር ነቢዩ ሰለላሁ ዐለይሂ ወሰለምና ሰሓቦቹ በነበሩበት ወቅት ሁሉም ነገር ግልጽ ነበረ። እንደምናያት ፀሐይ፣ እንደ ቀኒቷ ፀሐይና እንደ ማታዋ ጨረቃ ፍንትው ብሎ የሚታይ ነበረ። ከዛ በኋላ ግን ነቢዩ ሰለላሁ ዐለይሂ ወሰለምን የተከተሉት የሰሓቦች ትውልድ ላይ ሰሓቦቹ ከነቢዩ ሰለላሁ ዐለይሂ ወሰለም መልእክቱን በቀጥታ ከማግኘታቸው አንጻር ሁሉም ዑዱሎች ናቸው። ሁሉም ፍትሃዊዎች ነበሩ። ከነቢዩ ሰለላሁ ዐለይሂ ወሰለም ያልተወራን፣ ያልተነገረን፣ ያልተያዘን፣ ያልተጨበጠን ነገር የማያወሩ፣ ከመካከሎቻቸው አላሁ ዐዘ ወጀል የወደዳቸው፣ ያላቃቸው፣ ያሞገሳቸውና የጀነት ባለሟሎች መሆናቸውን የተናገረላቸው ከሚስሊ አህሊል በድሪ ወአህሊል በይዐት ሪድዋን የመሳሰሉ፣ የበይዐት ሪድዋን የመጀመሪያው የተወደደው ስምምነት ባለቤቶች የሚባሉት፣ የበድር ሰዎች የሚባሉት የጀነት መሆናቸው የተመሰከረላቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም ከዛ ውስጥ 10 ሰዎችን ለብቻ አውጥተው የመሰከሩላቸው የመሳሰሉ ሰዎች የነበሩበት ዑዱል የሆነ ማህበረሰብ ነበር። አላሁ ዐዘ ወጀል ረዲየ ዐንሁም እነሱን ከነሱ ያለውን ነገር በሙሉ ወዶላቸዋል ብሎ የተናገረላቸው ትውልዶች ናቸው። ሁሉም ዑዱሎች ናቸው። ሰሓቦቹ ዘመን ይሄም ኺላፍ አልነበረም። ኺላፉን ቢኖር ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ሞት በኋላ እንኳን ኺላፉን ቢኖር እንኳን ኺላፉ የሚያስተናግዱበት መንሃጅ እጃቸው ላይ ነበርና በቀላሉ ያውቁት ነበረ ማለት ነው። ጠይብ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ሰሓቦቹ እንግዲህ ለሚቀጥለው ትውልድ አስተላለፉት ትምህርቱን። ሀሙ ታቢዑን የመጀመሪያ ተከታዮች የሚባሉት ትውልድ ማለት ነው። እንግዲህ እነዚህ ትውልድ ዒልሙን በቀጥታ ያገኙት ፍትሃዊ ከሆኑት ከነቢ ስ ሰለም በቀጥታ ከተማሩ ሰሓቦች ነበርና ሁሉም መረጃዎቻቸው ተቀባይነት የሚያገኝ መልካም ትውልዶች ነበሩ ማለት ነው ታቢዕዮቹ። ከታቢዕዮች በኋላ ግን የመጡት አትባዑ ታቢዒን መልእክቱን ያገኙ ከታቢዕዮች ነው፣ ከመጀመሪያዎቹ ተከታዮች ነው። ሁሉም ታቢዕዮች አላሁ ዐዘ ወጀል የወደዳቸው ፍትሃውያን ናቸው አይደሉም።
ስለዚህ ከመካከላቸው ዑዱል የነበረ አለ፣ ከመካከላቸው ፍትሃዊ የነበረ አለ፣ ገይሩ ዓድል የነበረ አለ። ደግሞ ፍትሃዊ ያልነበረ፣ መልካም መንገድ ላይ ያለ፣ እውነተኛና ቀጥተኛው መንገድ የማያስተናግድ ሰው ነበረና አትባኡ ታቢዒን ዘመን ነው ኺላፍ የጀመረው። አህሉ ሱነቲ ወልጀማዓ የሚባለውም ተስሚያ የመጣው ከበኑ ኡመያ ተያይዞ ነው። ግን ኺላፍ የሚባለው የተነሳበትን ማንሳት አስፈላጊ ስለሆነ እሱም በኋላ እንመጣበታለን። አማ አህሉ ሱነቲ ወልጀማዓ ስንል ይቺ ጀማዓ የምትለው ለቀብ ናት። ዋናዋ ለቀብ አህሉ ሱና ሁሉም የነበሩበት ነው። ከነብዩ ሰለም ዘመን ጀምሮ የመጣ ነው። ጀማዓ የምትለው ግን በስያሜና በአጠራር ደረጃ የጀመረችበት ጊዜ የበኑ ኡመያ ዘመን ነው። ሙዓዊያ ረዲየላሁ አንሁ ወአርዳህ የተሾመበትና ኸሊፋ የነበረበት ዘመን ማለት ነው። የበኑ ኡመያ ሰዎች ዘንድ ኺላፉ ለምን መጣ ካልን የሚጀምረው ሚን መቅተል ዑስማን ረዲየላሁ አንሁ ነው። ከዑመር ከተገደሉ በኋላ በዑስማን ዘመን ብዙ ያልተረጋጉ ነገሮች ነበሩ። በጣም ፊትና የበዛበት ዘመን ነበረ። ያም ፊትና የበዛበት ዘመን ደግሞ በአንድም ሆነ በሌላ መልኩ በዑስማን መገደል፣ በዑስማን ረዲየላሁ ተዓላ አንሁ መገደል አበቃ ማለት ነው። ከዑስማን መገደል በኋላ እንግዲህ ተጣሉ፣ ሰሓቦቹ ተጣሉ። ማን ነው ተከታይ የሚሆነው በሚለው ላይ ተጣሉ ማለት ነው። ማን ነው ተከታይ የሚለው ጉዳይ ላይ ሲጣሉ ግማሾቹ ለዓሊ ወገኑ፣ ቀድሞም ደግሞ ከዑስማንና ከዓሊ በፊትም ዓሊ መሾም ነበረበት ያሉም ደግሞ በዛም ላይ የወጡ ህዝቦች ነበሩ። ከዛ በዑስማን መገደል ላይ ደግሞ የዑስማንን ገዳዮች ፍርድ ማቅረብና የፍርድ ሂደታቸው ሞት እንዲሆን የሹ ደግሞ የዑስማን ደጋፊዎች ሆነው የወጡ በዓሊ ላይ ያመፁ ደግሞ ህዝቦች ተከሰቱ። ለሁሉም ስያሜያቸውን እንሰጣቸዋለን በኋላ ኢንሻአላህ። ቀሪዎቹ ደግሞ ከሁለቱም ጋር ያልሆኑ የራሳቸውን ኺላፋ ብለው ወጥተው የመሰረቱ፣ ዓሊ ላይ ያመፁ፣ የዓሊን ኸሊፋነት ያልተቀበሉ፣ በአንድ ዘመን ሁለት ኸሊፋ እንዲኖር ምክንያት የሆኑት ደግሞ የበኑ ዑመያ የሙዓዊያ ደግሞ ደጋፊዎች ወጡ ደግሞ ማለት ነው። እነዚህ አራት ስብስቦች ናቸው በኋላ ላይ ላለው ልዩነት መሰረት የሆኑት። እንግዲህ አወሉ ኺላፊን የመጀመሪያው ኺላፍ ነሸአ ፊ አህዲ ሰሓባ፣ በሰሓባ ዘመን የተነሳው የመጀመሪያው ኺላፍ ኺላፍን ሲያሲ ነበር ማለት ነው። የአመራር ጉዳይን ያነሳ እንጂ አቂዳዊ ጉዳይ አልነበረም ማለት ነው።
በአላህና በመልእክተኛው ዓለይሂ ሰላቱ ወሰላም አስተምህሮ ዙሪያ ላይ ሳይሆን ኡማውን ማን ይምራው፣ ኡማውን በመምራት ጉዳይ ላይ የመወሰን መብት የማን ነው የሚሉ ጥያቄዎችን በመመለስ ላይ ነበር ልዩነቱ የተፈጠረው ነው።
አመራር፣ ፍርድ፣ ዳኝነትና መሰል ጥያቄዎችን ተንተርሶ የተነሱ ነበሩ። በእርግጥ በሰሓቦች ዘመን ከዛ በፊት ኺላፍ ነበረ። ነቢ ስ ሰለም ሲቀበሩ የት ይቀበሩ የሚባል ኺላፍ ነበር። ግን ፍትህ ይሰጥበታል፣ ይበየንበታል፣ ልዩነት አይመጣበትም ነበር።
የሀሳብ ልዩነትማ ይሄ በሰሓቦችም ዘመን ነበር።
ነበረ። አሰንት ማለት የፈለግነው ምንድነው? የነጠላቸው የበጣጠሳቸው ልዩነት ግን የመጀመሪያው ፖለቲካዊ አመራርና የፍርድ የዳኝነት ልዩነት ነበረ። ይሄም መነሻው ያ ነበረ። ስለዚህ አብዱላህ ብን ዙበይርን ተከትለው የወጡ፣ ከዓሊ ሞት በኋላ አብዱላህ ብን ዙበይርን ተከትለው የወጡ ዙበይርዮች የሚባሉት እነሱ የራሳቸውን እይታ ያዙ። ወከዛሊከ ሙዓዊያን ተከትለው የመጡት በኑ ዑመያ፣ የበኑ ዑመያ ሰዎችና ደግሞ ደጋፊዎቻቸው ደግሞ ወደ ሻም ተጓዙና አዲስ ኸሊፋ መሰረቱ፣ ራሳቸውን ያዙ። በዚህ መካከል እንግዲህ የዑስማን ላይ ፍርድ አልተሰጠም ብለው የተነሱት ደግሞ ኸዋሪጆቹ ደግሞ በዓሊ ላይ፣ ዓሊና በዓሊ ዙሪያ ያሉትን ሰዎች ካፊሮች ናቸው አሉ። በአላህ ላይ ክደዋል፣ የአላህን ፍርድ አዛብተዋል፣ በአላህ ቁርአን ፍርድ አልሰጡም፣ በአላህ ቁርአን ፍርድ ያልሰጠ ሰው ደግሞ ከአላህ መንገድ የወጣ ነው ብለው ከዛ ደግሞ አቂዳዊ ነገሮችን ጨመሩበት። ያም ከባባድ ወንጀሎች የሚሰሩ ሰዎች፣ ከባኢር የሚሰሩ ሰዎች ሁሉ ካፊሮች ናቸው፣ በአላህ ከፍረዋል ተውበት እስካላደረጉ ድረስ አሉ። እዚህ ኩፍር የሚባለው ሸሃደተይንን መጣልና ከእምነቱ የሚያስወጡ ነገሮች መፈጸም ብቻ ሳይሆን ከባባድ ወንጀሎችን መስራት ራሱ የኩፍር መነሻ ነው ብለው ኸዋሪጆች ወጡ። ዓሊይን ደግፈው ደግሞ ከዓሊ ጋራ ነን ያሉትና የዓሊና የቤተሰቡን መንገድ ተከትለናል ብለው ያሉት፣ በተለይ ደግሞ ከሑሴን ሞት በኋላ፣ ከርበላ ላይ ሁሴን ከሞቱ በኋላ ረሕመቱላሂ ተዓላ ዐለይሂ ወረዲየላሁ አንሁ ከሞቱ በኋላ እሱን ተከትለው ደግሞ ቡድን የመሰረቱት ደግሞ ሺዓዎች ተባሉ። አለዚ ምን ማለት ነው? የሺዓም ያስባላቸው ተሸዩዓቸው ነው። ለዓሊ ቡድንተኛ ሆኑ፣ ወገንተኛ ሆኑ ማለት ነው። ሌላ ነገር የለውም። ከዛ በኋላ እነሱ ለነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ናቸው ወገንተኝነታችን አሉ። አስላቸው እነሱም እንግዲህ ፖለቲካ ነበር ማለት ነው። በኋላ ሲወጡ ግን አቂዳዊ አጀንዳ ጨመሩ። ኢማምነት የሚመጣው ከአህሉል በይት ብቻ ነው ብለው ተነሱ ማለት ነው። እንግዲህ በሶስት ደረጃ ነው የተከፈሉት ማለት እንችላለን። በጠቅላላ በመሪነት ደረጃ አንደኛው መሪነትን ለሁሉም ህዝብ ይሆናል። ሁሉም ህዝብ ሁሉም ባለቤትነት አለው መሪ ለመሆን።
መሪ ለመሆን
ሁሉም መስፈርቱ ለሁሉም የተሰጠ ነው። ለአንድ ህዝብ የተወሰነ አይደለም። ኸሊፋ መሆን የሚችለው ሁሉም ነው ያሉት ኸዋሪጆች ሆኑ። አይ ኸሊፋነቱ አህሉል በይት ላይ ብቻ የታጠረ ነው፣ ነቢዩ ሰለላሁ ዐለይሂ ወሰለምና ቤተሰቦቻቸው ካልሆኑ በስተቀር መሪነት የሚሰጠው ሰው አይኖርም። እዚህ አቡበክርም ዑመርም መሪነት አይገባቸውም፣ ዑስማንም መሪነት አይገባቸውም፣ በዘር ነው የሚከተለው። አህሉል በይት ካልሆኑ በስተቀር በፍጹም አንሰጥም አሉ። ሀሁሙ ሺዓ። ሶስተኛው አህሉ ሱነቲ ወልጀማዓ ወጅምሁሩል ኡማ የሄደበት ደግሞ በእርግጥ አንዳንድ ሙተአኺሮች መጨረሻ ላይ የመጡ ሰዎች ካልፈውታል። እብኑ ኸልዱን ያሉ ሰዎች እብኑ ኸልዱን ለሁሉም ይገባል ነው የሚለው፣ መነሻዎች አሉት። በእርግጥ እሱም በኋላ በሌሎች ክፍሎች ብናየው የተሻለ ይመስለኛል። ላኪን ኢማማነት ያለው ቁረይሽ ላይ ነው የሚለው የነቢዩ ሰለላሁ ዐለይሂ ወሰለም ቁረይሽ እስካለች ድረስ ኢማምነት ለእነሱ የተገባ ነው ብለው ኸሊፋነትን በቁረይሽ ላይ አሳጥረውታል። እና ነቢዩ ሰለላሁ ዐለይሂ ወሰለም ያን የኸሊፋነት ስልጣን ያን የኸሊፋነት ባለቤትነት ደግሞ የያዙት ደግሞ ጅምሁር ዑለማ በዛ ተጓዙ ማለት ነው። እነዚህ ፈቀሱሙ አህሉ ሱነቲ ወልጀማዓ ማለት ነው። በዚህ ጃኒብ በአመራርና በ leadership ጃኒብ ይሄን የተከተሉት ሰዎች አህሉ ሱነቲ ወልጀማዓ ተባሉ ማለት ነው።
ጥሩ፣ ከታላቅ ይቅርታ ጋር ነው ዶክተር ይህንን እንትን ስል ማለት ሰዓት ስለገደበን ማለት ነው። ረጅም ሰዓት ተወያይተናል፣ አልተቋጨም፣ ግን በጣም critical point ላይ ነው ደርሰን ያቆምነው። ማለት አሁን መነሻው የልዩነቱ መነሻ የስያሜው አመጣጥ መነሻ የቱ ጋ ነው? Basic የሚባሉ ደግሞ ልዩነቶች ወይም ቅስማዎች እነማን ናቸው? አህሉ ሱነት ወልጀማዓ፣ ሺዓ እና ደግሞ የኸዋሪጅ ብለን ሶስት አንኳር ተቋም አካላትን ጠቅሰናል። ስለዚህ አሁን ሁለቱን አስወጥተን አንደኛው ላይ ትኩረት ልናደርግ
ይሄ እንግዲህ ከአመራርና ከፖለቲካ ሀሳብ በኋላ አቂዳዊ ፍቅሁን እናወራለን።
እሱ ቀጥሎ የሚመጣ ነገር ስለሆነ ማለት ነው። እሱን የግድ ወደድንም ጠላንም በሚቀጥለው ሳምንት ማንሳት ስለሚጠበቅብን ማለት ነው ኢንሻአላህ እሱን እናነሳለን። ተመልካቾች እንግዲህ ስለ አህሉ ሱነት ወልጀማዓ ሀሳቦችን እየተለዋወጥን ነው የምንገኘው። ግን አህሉ ሱነት ወልጀማዓ ከመድረሳችን በፊት ያው ቋንቋዊ ትርጓሜውን በመጠኑ ተመልክተናል። ከዛ በኋላ ደግሞ በዘመናት ሂደት ውስጥ የነበረውን ሙስሊሙ ዓለም በፖለቲካ ሽኩቻ ውስጥ እንዴት ተደርጎ በሶስት ትልልቅ አንኳር ቡድኖች በተለይ በአመራርን ምክንያት አድርገው የተከፈሉትን አካላት ተመልክተናል። ከዛ ቀጥሎ ግን ይህ አህለ ሱና ወልጀማዓ እንዴት አድርጎ ቀጠለ፣ እስከ ዘመናችን ድረስ እንዴት መጣ የሚሉት ሀሳቦችም በቀጣይ የምንዳሰሳቸው ነው የሚሆነው። ዶክተር ለዛሬ በዚሁ እንድናቆም እንግዲህ ከታላቅ ይቅርታ ጋር አፉ እንድትለን እንጠይቃለን ማለት ነው። ተመልካቾቻችን ስትከታተሉ የቆያችሁት ሚዛን ፕሮግራማችንን ነው። የዛሬው ፕሮግራማችን በዚሁ እንዲጠናቀቅ ግድ ይለናል። አላህ ሱብሓነሁ ወተዓላ ፈቅዶ በሚቀጥለው ሳምንት የዚሁን ሀሳብ ቀጣይ ነጥብ የምናነሳ ነው የሚሆነው። በዚህ ርዕሰ ጉዳይ ላይ ቢብራራ ቢገለጽ ብላችሁ የምታስቧቸው ጥያቄዎችና ሀሳቦች ካሏችሁ በአድራሻዎቻችን ልትልኩልን ትችላላችሁ። እስከዛው ግን አላህ ሱብሓነሁ ወተዓላ በሰላም ያቆየን። ወጀዛኩሙላሁ ኸይረ ቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።